ከዚህ ስራ ትለቃላችሁ። ጆኮር ያናሉ ተናገራቸው። ምንድን ነው አንተ ጆኮር ደግሞ?
አንተ ፋራ የትም እንዳትሄድ እሺ። ማጨሱን እሺ፣ አጭስ ያጭስ።
ኧረ
እዩ በር ላይ እዩ።
ኧረ በር
እንዳትጮህ፣ ምንም ንግግር እንዳትናገር፣ አጭሰህ ተመለስ።
ውስጥ አጭስ፣ እዛው አጭስ፣ እዛው ያጭስ።
በቃ ውስጥ ላይ ፍቀዱለት፣ ያጭስ አጭስ እሱ ላይ።
ፕሬዚዳንት ጆኮር ፕሬዚዳንት ይኸውልህ ምን መሰለህ፣ እነዚህ ማዕቀብ አውርድባቸው። እኔ በር ላይ ላጭስ ማዕቀብ በዚህ እንደውም ስልጣን በዚህ ስልጣን በዚህ አውርድባቸው። እነዚህ እንደውም
እሺ በል ውጭ ላይ አጭስና ተመለስ።
አንተ እኮ
ሌላ ቦታ
ፕሬዚዳንት አለመሆን ይቆጨኝ ነበር። አንተ ዶናልድ
እዩ ሌላ ቦታ እንዳይሄድ ክፈችለት።
አዎ እንደዛ ነው።
ምናት ይከፈታ አንተ ቦቅቧቃ አሁን ውጣና ጭስ። እሺ።
እስካሁን እንደውም ባለስልጣን አለመሆን ይቆጨኛል። ፕሬዚዳንት አንድ ሰው ጆኮር እንዳይለው ከአሁን በኋላ ፕሬዚዳንት ጆኮር ነው የሚባል። አንተ ደደብ አህያ፣ አንተ አስረግጬ ምክር 120 ሚሊዮን ፕሬዚዳንት ጆኮር።
ስልጣን ስጭኝ ማለት እኔ እንደወጣ ስልጣን ስጭኝ ለእኔ ስልጣን
ደርሰን እንምጣ።
መች ነገርሽኝ? ማዘር ደግሞ አንዳንድ ቀን ችግር አለብሽ አቦ።
በቃ እሺ፣ ችግር እሺ። አንተ አመዳም ስማ ኡስማን፣ አሁን እመጣለሁ። ሆስፒታል ደርሰን እንመጣለን አቡዳቢ። እሺ።
ሆስፒታል?
አዎ ማርያምን ሆስፒታል ደርሰን እንመጣለን አቡዳቢ። እስቲ ኡስማን በእናትህ ማን መሰለች?
አብረን ማበድ ካለብን እንደውም ኃላፊነት ወስደሽ ያሰራሽልኝ አይደለ አብረን እንበድ። እንደውም ማበዳችን ያልቀረ
በቃ እመጣለሁ። አብረን እናብዳለን። እሺ።
ያላ።
አብረን በቃ እመጣለሁ። ተያይዘን እናብዳለን። እሺ።
ማበድ ላይ ያላ።
Okay እሺ okay ቤታ።
ሳምባዬ ይቃጠል ጉበቴ ይቃጠል እንዴ! እኔ ምን ቤት አለኝ? በረንዳ ላይ አደርኩኝ። አጎቶች መጡ ጠዋት ላይ ሶስት መኪና መጣ።
እሺ አገናኘኝ ልጅቷን። እሺ ኡስማን በቃ ትጨማለቅ። ቤቲን አገናኘኝ አሁን።
ማዘር።
ወይ መሲ እንዴት ነሽ እናት?
ቤትዬ ለኪያ location ላኪለት።
እሺ እልክለታለሁ። እሺ ግድ ነው ከእነሱ መሀል ውጭ የትም
Commentator ኦች ምን አሉኝ መሰለ፣ መሲ ID ውን እንዳትነሲበት አሉ። ገባ እና እኔ አልተነሳሁም። እነሱ ሲቆጡኝ በቃ እሺ አልኳቸው። ስለዚህ እረፍ በቃ። አንተ የምትወደኝ ከሆነ ኡስማን እውነት እናቴ ነሽ ብለኸኝ የለ የምትወደኝ ከሆነ በቃ አንተ ደግሞ በቃ እናት የምትለውን ነገር ትሰማለህ አይደል? እሺ እሺ በል በቃ። አሁን ትንሽ አረፍ ትላለህ፣ ሻወር ትወስዳለህ፣ ስራ ትገባለህ። በቃ እኔ አይከነስልም። እኔ ስላናደድከኝ ነው ማርያምን ርር ስላደረግከኝ ነው።
አጋጣሚ ነው። አንድ
ይኸውልህ አሁን ይኸውልህ ስማኝ ስማ ኡስማን ኡስማን okay ኪሱ ስንት ብር አለ?
ምንድን ነው ምንድን ነው? እኔ እንትን አልከፍት እኔ።
ስንት ብር አለ?
እኛ በአካል ስለምታወቅ።
እሺ አጋብዘኝም። በቀደም እኔ የጋበዝኩት ቤት።
ለእኔ ቢራ እጋብዝሻለሁ። ቢራ ችግር የለውም ቢራ።
ዝጋ፣ ቢራ አልፈልግም እኔ። በቀደም አልሀበሻ የበላ ነው ትዝ ካለ።
ውስኪ ውስኪ ወላሂ 730 ብር ነው የተቀበልኩ። እንዴ ምን ሆነሻል?
ስንት አለ?
ማዘሯ።
ስንት አለ? ስንት አለ?
አንተ ደንቆሮ ሀበሻ ማዘሯ ናት። ማዘር ማዘር ማለት እኮ እናት ማለት ነው። አንተ
ስንት አለክ? እሺ 730 ከተቀበልክ አሁን ስንት አለክ? እሳት ተዋሽ።
እኔ እንጃ ስንት አለኝ።
እሺ ቁጠራውና ለ human hair ኡ ይበቃል። ሰርግ ስላለብኝ ነው።
ቆይ ከምር ግን ፈልገሽ ነው? እኔ ችግር የለውም። እኔ በራሴ እገዛለሁ። ግን ፈልገሽ ነው? ማርያም በይ።
ማርያም ማርያም ፈልጌው ነው። ይኸው ማርያም አልኩ። ማርያም እናቴ ፈልጌው ነው።
ይሄ 400 ድርሃም ነው። ፈልገሽ ነው? ከምርሽ ነው?
አዎ ማርያም እናቴ ስተው ፈልጌው ነው። በጣም ነው የወደድኩት። 400ን ክፈልልኝ።
የሰው ነው የአህያ ነው ለማዘር ነው አይደለም? እኔ ማወቅ ስለፈለኩ ነው። ወይስ የምንድን ነው? ቆይ ንገሩኝ መጀመሪያ።
የህንድ ነው። ሰው ያህያ ነው። ማዘሯ ነው ይላል ታውቃለህ።
አሪፍ ነው፣ አሪፍ ነው።
ስማ ኡስማን ኡስማን በማርያም አቡዳቢ ደርሰን እንምጣ ስለደበረኝ በማርያም በማርያም።
ይህን ፀጉር ሌላ ስራ ስገባ በመጀመሪያ ደሞዝ
No, እሺ የመጀመሪያ ደሞዝን እሱን በማርያም ኡስማን መሲ እወድሻለሁ ትለኝ የለ እሺ አቡዳቢ ደርሰን እንምጣ በጣም ስለደበረኝ።
ልምጣና አብረን እንሂድ። በእናትህ እንዳይደብረኝ ነው። በእግዚአብሔር በእግዚአብሔር።
እኔ እኮ ተደብቄ እኮ መጠጣት እችላለሁ mother።
እኮ ነው። እኔ ስለመጠጡ አይደለም። ተነስ ጠጣ። ችግር ያው ልክ እኔ ኦስሜ ልንገርህ፣ በእውነት ማርያምን ነው ጠጣ፣ ችግር የለውም ውዴ። ግን አንዴ በማርያም እንትን ደርሰን እንምጣ። በማርያም አቡዳቢ በእግዚአብሔር ኦስሜ ራሴን አሞኛል ሁላ ደርሰን ከዛ ማታ እንመለሳለን። ልምጣ በማርያም በቃ እያወራ live ላይ እኛ እንትን እያልናቸው እንሄዳለን። ልምጣ።
እኔ ታዋቂ ምን አለ ያ እንትና ማን አለ ያ ሰው?
ተው በቃ ችግር እኔ ይኸውልህ ተው በቃ።
ምን አለ ሰው ምን አለ መሰለሽ፣ ታዋቂ መሆን ፈልጉ።
በማርያም
ታዋቂ ለመሆን እኮ እኔ
እንዴ ማታ ቤቴ ቆይ ስማ፣ በቃ እኔ የተናገርኩት
እኔ በኮምፒውተር አንስቶ ሲመታኝ
ኡስማን ኡስማን
ለሙኒት share
ቆይ አንዴ ሙኒት የለችም። ቆይ አንዴ ይኸውልህ ልንገርህ፣ ማርያምን ማታ ይኸው እውነቴን ነው። ከዋሸው ጠይቃቸው commentator ኦችን። በቄን ቤት ከፍቼ እንዴት አንተ ታዋቂ ለመሆኑ ኡስማንን ብለህ ልክ ልኩን የነገርኩት ያው ዋሸው comment ላይ ጻፉ። ዋሸው እኔ ያልተናገርኩለትን
ታዋቂ ለመሆን ልጅ follow ምን ያደርግልኛል? እኔ እኮ ሌላ አይደለም። አንድ ጊዜ mother ቆይ ስሚ፣ ቢከፈለኝ ኑሮ ያ ኦንላይን ይሄንን አንድ ጊዜ እንዳታቋርጪ mother፣ ቢመክረኝ ኑሮ በውስጥ ያልቅ ነበር፣ በቦቲም ያልቅ ነበር። በቦቲም በቃ በቦቲም ኡስማን አታስፈልገኝም ለዚህ ስራ በቃ ውጣልኝ ብለኝ እኮ እኔ ወታደራዊ ክብር ሰጥቼው ግንባሩን ስሜው እለቅ ነበር። ግን ምን አስፈለገ ለእኔ ሚዲያ ላይ ያሰጠኝ እሱ like ለማግኘት በእኔ ለመሸቀል። እስኪ አሁን ወጣው በማን ያገኛል? እስኪ አሁን like በማን ያገኛል? እስኪ
በቃ ተው በቃ ኡስማን፣ ከዚህ በላይ ብዙ ነገር እኔ ኡስማን
ኦርቶዶክስ አንተ ደንቆሮ አክራሪ መስለህ እዚህ የምታሸበሽብ አንተ ደንቆሮ ኦርቶዶክስ ሙስሊም ጀለብ እያለብስ የምትመጣ አንተ ደንቆሮ ይሄ ጥምጣም ለብሰህ አስረግጬ ነው የምነግርህ እኔ።
ኡስማን ማር ኡስማን አዳምጠኝ፣ ኡስማን አዳምጠኝ፣ ኡስማን።
ዝም ብለህ እዚህ የመጣህ እስጎ መሐረና ክርስቶስ።
ኡስማን።
እኔ Bible ን በደንብ ፈትፍቼ ነው የማውቀው። እኔ ቁርአን ፈትፍቼ አውቀዋለሁ። እኔ አስረግጬ የምነግርህ Bible አንተ በቃ እዛ መጥተህ ጻድቅ ጻድቅ መጫወት ምንድን ነው? አንተ እስጎ መሐረና ክርስቶስ ስላልክ ነው እንዴ? ምንድን ነው? ኦርቶዶክስቱን ትክክለኛ ኦርቶዶክሱን በቀለ ውሸታም። እኔ አልሰድበውም። ጀግና ጀግና አልጫወትም። እኔ አልሰድበውም። እኔ አልሰድበውም። እኔ ወንድ ልጅ አይሳደብም። ግን አስራ ምናምን ሰው ባለበት ግን በኮምፒውተር አንስቶ መታኝ። ሲመታኝ ግን እኔ የዛኔ እሰራ ነበር፣ እኔ እመታው ነበር። ግን ምንድን ነው ተምሬያለሁ። የት ተማርኩኝ? ሳውዲ። ምን ተማርኩኝ? ዋጋ አስከፈለኝ። 2 ወር ታሰርኩኝ። አገር የገባው ከዛስ
ስማ ኡስማን፣ ኡስማን በቃ እንግዲህ አሁን እንግዲህ አበዛው። ኡስማን ያው ልክ ኡስማን አዳምጠኝ። ኡስማን ቆይ አንዴ ስማኝ።
አግዙት፣ አግዙት።
ቆይ አንዴ ኡስማን አንዴ ስማኝ እስኪ። ታውቃለህ አይደል እግሬን ወድቄ እንደተሰበርኩኝ መተህ እንኳን አልጠየከኝም እናቴ እያልክ አንተ ግን እውነት ኡስማን በእውነት
እኔ voice ያደረኩ አይደለሁ እንዴ? እኔ ከጎንሽ ነኝ ምንጊዜ። ማን አባት ነው የሚነካሽ?
Okay እና እግሬን እኮ ወድቄ ደረጃ ላይ አቡዳቢ ሆስፒታል ደርሰን እንምጣ። ሆስፒታል አቡዳቢ ደርሰን
ማን አባቱ ነው የሚነካሽ? እስኪ ንገረኝ እስኪ ማን አባቱ?
ወድቄ ነው፣ ነክተውኝ አይደለም፣ ወድቄ ነው።
ማን አባቱ ነው የሚነካሽ? አንተ ደደብ አህያ።
ወድቄ ነው። ኡስማን አዳምጠኝ።
ይገርመኛል እንዴት እንደተደመርኩኝ እኔ።
ያ አላህ ወስዶ አይደለም ቤቴ እኔ ወስዶ አይደለም፣ ሆስፒታል አብረን ደርሰን እንድንመጣ ነው።
አውራት። እሺ ችግር የለም። እኔ ልክለታለሁ፣ ያለ አርሴማ ልክለታለሁ። ችግር የለም።
የኛው account
እሺ ስማ፣ ሆስፒታል እንድንሄድ እኮ ነው።
ባላገር እኮ ነው። በቀለ እኮ ባላገር ነው። አውቆ ኦርቶዶክስ ጻድቅ ጻድቅ የሚጫወት ኦርቶዶክስ መጥቶ የሚቀድስ እዛ ያሸበሽባል ደንቆሮ። እኛ ማናውቀው መሰለህ? የእኔ የእናቴ ልጆች እኮ የአባቴ ልጆች እኮ ኦርቶዶክስ እናታቸው ኦርቶዶክስ ናት። ግን እዚህ መጣ አሸበሽበህ follower ስላገኘ አንተ ደደብ። እኔ ጀለቢያ ለብሼ እመጣልሃለሁ፣ ግን እኔ አይፈልግም።
እጅህን
እኔ
አንተ ከሰው ታልፋለህ እንደ አንተ ማነህ? ከአንተ እኮ አንድ ሰው ነህ። የሀገራት በጥብጥ እንጂ ተረጋጋ። ሰው የሚልን ስማ። ስርዓት ያዝ፣ ስርዓት ያዝ።
ጆኮራ ታስገቢው፣ ጆኮራ ታስገቢው።
ትናንት ማነው ከጎንህ የቆመው? ስርዓት ያዝ። እነሱ የሚሉን ስማ። ማርያምን እኔ ራሱ ብታስደብረኝ።
አንቺ መሲ አንድ ጊዜ ከአሁን በኋላ ልጁ ጤነኛ ነው። ሌላ እላፊ ነገር የምትናገር ከሆነ ይኸው የራስ ጉዳይ ነው።
እረፍ።
አርፈህ የምትቀመጥ ከሆነ አርፈህ ትቀመጣለህ።
እረፍ። አንተ እኮ አንድ ሰው ነህ።
እንደውም አሁን
በአንተ ትሰደባለህ እንደ በእናትህ ማን ሰው የእናትህ አባት ይኸውልህ፣ ሁሉም ማንነትን አዳምጥ። እናቴ ትሙት። ከዚህ በኋላ የከፋ ነገር ነው የሚያጋጥም። ቢራውን ንጠቂው።
ነጥቀ ነው። ባዶ ነው። ጆከር የለውም። ባዶ እቃ ነው።
ባዶ ዕቃ ይዘህ ታንካራለህ እንዴ? ህፃን ልጅ ነህ አንተ። ጥቅም በጣም ተግማማሳ።
ተው ጆከር አንተ።
እረፍ በቃ እረፍ እረፍ።
ምን አባት አመጣለህ? እረፍ። የሚረዳህን ሁሉ እየወጣ እየተሳደብክ በአንተ እንትን የሚላለን ይሄ ሁሉ ሰው እኮ ለአንተ ብሎ እኮ ነው እንደ የሚደክመው። ጉሮሮህን ሳደርግ ያረፈርኩት አንተ በቃ ህፃን ልጅ ነህ እንዴ? ተው ስትባል እረፍ።
አዎ እንደዛ ነው። እንትን መስማት አለብን።
ስራ ላይ የሚያስገቡን ሁሉ ለምንድን ነው እንደዚህ የምታደርገው?
ለራስህ እኮ ነው።
ለምንድን ነው አንተ ለበቀለ እሺ የማትናገረው ጆከር? እሺ
በቀለን እኛ ተናገረው እኮ አለቀ።
ውሸታም ነው፣ ውሸታም ነው እሱ። እኔ እንደ ወንድ
በቃ ዝም በል፣ እሱንም አትናገር። አለቀ። አራት ነጥብ።
ሰውንም
ኡስማን ተው እንጂ ነገ ይቆጫል። ማንም የተወለደ እኔ ይኸውልህ አዳምጠኝ። ማንም የተወለደ እሱ
አዳምጥ።
እሺ ሰሞኑን ቀጥል። እሺ ጆከር፣ እኔ account ያዘጋብኛል።
አሁን አንተ እኮ ሳትጠጣ እኮ ሰላማዊ ሰው እኮ ነህ። አረቄን ታፍሳለህ፣ ትመጣለህ፣ ሰው እረፍ።
በዛኛው እንትን ያለ አዘጋብኝ። ስልክ እሱ ጋር ያለው አዘጋው። ያኛው ምንድን ነው?
አላዘጋብህም። ሲጋራ አሳይተህ ነው የተዘጋብህ። እኔ ነኝ ያዘጋው።
ዛሬ ግን ሲጋራ ያሳየው።
አዎ አሁንም
እኔ ነኝ ያሳየው።
አሁንም እያሳየኝ ነው። Warning ጠይቆታል። እረፍ ሲባል አይሰማም። ደግሞ አንድ ነው ይሄንን ተደብቆ ሄዶ ይዞ የመጣው።
ያለቀ።
ያለቀ ነው።
ተው።
እስቲ ጣለው እሱ።
እየተባበርህ ተው፣ የምፈልገው እየተደረገልህ ተው። ለምን አተውም አንተ?
ተው ጆከር ኤምኬ ሳሪ።
አው ተለመንክ ተለመንክ። ከዚህ በኋላ እናቴ ትሙት የሚያስጠላ mood እኔ ልንገርህ፣ የከፋና የሚያስጠላ mood ላይ ትገባለህ። እንዴ እየሰከሩ እየመጡ እዚህ ላይ እንደዚህ መጥፎ ነገር መነጋገርን
እኔ መቼ እኔ እኮ እነግርሃለሁ፣ ስራ ቀይራለሁ ብያለሁ፣ መርከበኛ እገባለሁ እየጠየኩ ነበር እኮ ጆከር።
እኔ እኮ በመሀል ደግሞ የሚያስቀኝ ነገር ማከበሽ ግማታ አንተ ማንቀሳቀስ ያቃተህ ሰው
እኔ እኮ ሳምፕ የተቃጠለ
አሁን እሱ
ተው ስትባል ተው፣ አዳምጥ።
አዳምጥና አንተ ተገ
ይኸውልህ ጠጣ አትጠጣ አይደለም ግን መጠጥ ለአንተ አልተፈጠረም።
ስማ።
የመጠጥ ሰው አይደለህም። ቡና አላፍ አድርገህ ቶብህን ለብሰህ
ጆከር ቡና የሰይጣን ነው። በእናትህ ቡና ትለኛለህ እንዴ? ተው እንጂ ጆከር፣ አንተ የስደት ሰው እንዴ!
ቆይ አውቃለሁ።
ወይ ጆከር መጀመሪያ ላይ መጥቶ እነ ፈቂ መጀመሪያ ስፖርት ጆከር መጥቶ ነው አንደኛ መጥቶ እንትን ያለ ጆከር መጥቶ ነው መጀመሪያ ስለ ያወጣ።
ታሳዝንኛለሽ። ቆይ ቆይ እሺ፣ አዳምጠኝ አዳምጠኝ።
በዚህ አጋጣሚ ወቁ ጆከር መጀመሪያ መጥቶ
አሁን እንትን የሚሉን ሁሉ አትሳደብ። በተለይ እነ መሲን እነ ሙኒት እነ በቀለን መሳደብ መናገር ተው።
ትላልቆች ገብተዋል።
እረፍ ስትባል እረፍ።
ማዘር ማዘር አልኳት። የደንቆሮ ሀበሻ ማዘር አላት ብሎ እኮ ማዘር እኮ አላት ብሎ ይቆምታል። ማዘር ማለት እናት ማለት ነው። አበሻ ግን አየህ አይደል እንግሊዝኛ ማንበብ አይችልም። ደደብ እኮ ነው። አስረግጬም ነገር እንዴት እንደተለመድኩ ለራሱ እኔ ግራ ይገባኛል። እኔ ታዋቂ ለመሆን
ሶልን ሳበው፣ ሶልን ሳበው።
ኧረ ተው በእናትህ።
በቃ እኔ እኮ ኢየሱስን እኮ ጥጓን ስለማውቃት እኔ ምክር አትቀበልም። ስለዚህ እኔ አሁን የመጨረሻ ነገር የማስወስንብህ እኔ ነኝ።
ያረዳ ልጅ ናት። ጆከር
ኡስማን ታዝናለህ። እኔ ተው ብያለሁ። እኔ ተው ብያለሁ።
ከዚህ ሀገር በላይ እኮ አንተን ፈራው ጆከር።
ወላሂ እኔ እሱ ሀገር ላይ የማስጎዳ እኔ ብቻ ነኝ። ተው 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 ብያለሁ። አሁን ሂድ የምትባል ትተኛለህ እ እንዳይከፋህ እንዳታጣ፣ ገንዘብ እንዳታጣ፣ ስራ እንዳታጣ ነው የሚተባበር ሰው አለ።
ሸርጣዎችም እንደዚህ አልፈራኋቸውም።
አሁን እሱን ቆርቆሮ አንሳና ቆሻሻ አስገባ። ራስህ ተነስ ተነስ፣ አስገባ ቆሻሻ።
ሆኖ ጣለው። ኧረ በእናትህ። አንቺ
ቆይ እንጂ አልቋል እኮ ቆይ።
ተቀበዩ።
ጆከር ተው እንጂ ጆከር ተው እንጂ።
ባዶ ጣስ።
እረፍ።
ተው ጆከር፣ እኔ እኮ ከዚህ በላይ እኮ አንተን ፈራሁ ጎበዝ። እንዲህ ምንድን ነው እዚህ
ችግር የለውም። እኔ መጥፎ ነገር እኛ እንጎዳ።
ጆካ አንዴ ሶል ቤት ከሆንክ አንዴ እንትን ምንድን ነው ሄርሙክ ና እሺ፣ ይዘኸኝ ትሄዳለህ። ከዛ አብረን እንሄዳለን። ከዛ አቡዳቢ ሆስፒታል አብሮኝ ሄድ። ጆከር ንገረው አቡዳቢ ደርሰን እንድንመጣ።
መሲ ታማለች። አብረሃት ሂድ እሺ።
አንተ እግሬ ተሰብሯል እያልኩት ያላግጣል። አንተ ኡስማን እግሬ ተሰብሯል። ይሄ comment ላይ
ኧረ ሂዱ ዝም ብላችሁ አሁን ታይ ቆይ በቃ ከአሁን በኋላ ኡስማን ላይ አቡዳቢ ምናምን ሳይሆን ቀጥታ ሂዱና የምትፈልጉበት ቦታ ወሰዱት።
ማን
አሁን guest ላይ እያለ
ማዘር ማን የሰበረሽ? የደንቆሮ ማን
እሱን ተው፣ ስንቱላ ስትሰድባት አልነበር?
ማን መች ሰደብኳት? እኔ እስኪ መሲ ብርጅስን ሰደባት ብላችሁ ቪዲዮ አምጡ እስኪ አስረግጬ የምነግርህ ማን አባት ነው የሰደበሽ?
እሺ።
ማን ጆከር? እኔ እኮ እኔ እኮ ጆኮር፣ እኔ እኮ ከፈጣሪ በታች አንተን እየፈራሁ አሁን እኮ በዚህ ሰዓት ጆኮር መጣ፣ በዚህ ሰዓት
እኔ ሌላ ሀገር ነው ያለሁት።
ፖሊስ ለራሱ እኔ ፈርቼ አላውቅም። አንተ ሰውዬ እንዲያው
አያችሁ mood እየያዘብኝ ናት።
እንደዚህ ስል በቃ ጆኮር ይመስለኛል።
ሶልን አስገባው፣ ሶልን አስገባው።
ባላ ጆኮር ተፋታኝ ሰው በእናትህ ተው።
ሶልን አስገባው። እሺ حبيبي አስገባው።
ዱባይ እሱ ሌላ ሀገሩ ነው።
ሶልን አስገቢው እናት።
ኧረ ባላ እኔ
አበባ እየሰጠች ነው።
ማነው መነቦት ነው።
Mute አድርጊው አንቺ፣ የአንቺ mute አድርጊው ወይ የአንቺ ሙሉ በሙሉ silent አድርጊው።
አንድ ሰው location ላይ
ይኸው ማንም አይልክም። ሲጀመር ካጅማኔ ልትሄድ ነው።
No, no, no፣ ላኪ ላኪ።
ለእንግሊዝ ሄዳለሁ በዚህ ቅርብ ነው።
የት ልትሄድ ነው? አንተ ከእነሱ ተደብቀህ
ኦ በመርከብ ልትሄድ ነው።
ልጅ እኮ mood ይይዛል።
ዛሬ መስታወት ቢሰበር መሲ ብሎሽ
ፈጣሪ ይስጥሽ አንቺን።
ዛሬ ቀን ይህን መስታወት ቢሰበር
እራስ
ላኪላቸው።
ኧረ ጀኮር አለ ስላለ ብዬ ሙስሊም ኮንክ ተፋታይ፣ ክርስቲያን ኮንክ ደግሞ ስለ እግዚአብሔር እንዴ።
የት የሚፋታ እነሱ ከተፋቱ
ምንድን ነው የምፋታ? ወደ የት ልፋታ?
አዎ የሆነ ነገር አድርጉለት ጆኬ በእናትህ።
እኔ እነዛ አጎቶች ለራሱ እንደዚህ አልፈራኋቸውም። እንደዚህ
ስራ ይገባል። ስራ እኮ ማንም ሰው ያስገባዋል። አሁን ቆይ
መሲ መታችሁ የምትወስዱት ከሆነ ኑ ውሰዱት። እኔ location ልካለሁ።
ላኪላቸው አልኩኝ እኮ ላኪላቸው።
ትላለህ እንዴ? አንተ ከማን ተበልጣለህ? አንድ ሰው
በይ ካለ ዲዱን አታራግፊው።
ሰላም ናችሁ guys? እንዴት ናችሁ?
ወዬ ወዬ brother።
በዛ የሚባል ነገር የለ። አታለቅልቁ በእናታቸው ረፉ። ሌሎቻችሁ
ኧረ ጆኮር ስላለ ሙስሊም ኮንክ ጆኮር አንድ ሰውዬ እኔ ያንተን እኔ ያስጨነቀኝ እኮ ጎበዝ እንዴ። እኔ
እኔ የመጨረሻ እኔ ነኝ እንትን የምልህ ተው ተው ተብለህ ተለምነሃል። ተው።
ተው ጆኮር እንዲያው አስጨነቀኝ እኮ።
እሺ ተው።
ብቻ አልፈራሁም። አንተን ግን
እሺ ይቀራለታል።
እንዴ ተጨነቀኝ ጆኮር።
ወደ አጅማን ደርሼ መጣሁ።
እኔ እንደዚህ አንተ
መስታወት ቢሰበር ጆኮር ነው የሚከፍለው። ምን ያቅልሻለሁ? ምን
ችግር ተው፣ አንድ ያሰብርባት ተው።
እኔ እጄ ቢሆን ተንዲኖ ነው ጥርሴ እኮ 50 ኪሎ ግራም አነሳ። እኔ እኮ
እንዲያሰብርባት ተው። መስታወት ችግር የለም። ቻዩ።
ባዶ ሆዴ እኮ የምጠጣው ትናንት እንደበላው እኮ ነው ጆኮር። ባዶ ሆዴ የምጠጣው እኮ ነኝ።
በል አሁን ትበላለህ። ደህና እኔ አሳዝዝልሃለሁ። ሶላውን ይዞልህ ይመጣል። ትበላለህ፣ ሻወር ትወስዳለህ።
ማንም ገብታለች። ይኸው ብላ እንጀራ።
እኔ ኦርቶዶክስ ነኝ። የጾም ምግብ የምታመጡልኝ እኔ ጾመኛ ነኝ።
ችግር የለውም።
እያያችሁ ነው። ይኸው ጆከር እኔ ኦርቶዶክስ ነኝ።
ምንስ ብትሆን ሰው
የለውም።
እኔ
ዝም በይ በቃ ትመልሽለት። ዝም አትሉትም ወይ?
ጨንጓራዬን አቃጥሎ ሊደፋኝ ነው። ሰው ባለው ነው የሚሻለው። ዝም ብለህ
ቢስሚላህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በቃ ችግር የለ። ይሄ ለጾምም ለእንትንም ይሆናል ለፍስክም።
አዳም ይገብእ ወደ አመዱ ይላል ገዛ ነፍስ ዛጌጥ ሞት።
አፌን አስገቢው። አፌ የሚለው ልጅ አበባ የሚሰጠውን አስገቢው።
እሺ።
እኔ እኮ ሳላስበው እየጾምኩ እኮ ነው። እግረ መንገድ
ችግር የለውም። ጥሩ ነው።
እግረ መንገድ
አንተ ይፋራ ዝም ብለህ አትበላም። የመጣልህ ምን አባ ነው የጾም
ቁርጥ ፈልጎ እኮ።
ኧረ ጆከር ተው፣ አንተ መንፈስ ሲሆን እንደዚህ ብንስል እኔ እኮ እንዴ።
እሺ ረዳው በይማ ጠጫ ምናምን ብላ ብላ ዋጋህን አሰጣለሁ። ካሁን አፌ እንዴት ነህ?
ከእናንተ ጋር እየጾምኩ ነው። ፈጣሪ ያስበው ላይ ያስበው ያስበው ላይ ያስበው በኦርቶዶክስ ባይብል ሰማያና ኦርቶዶክስ ነሽ እኮ ምንም አታውቂም። ማጠብ አንጠልጥለሽ ትሄጃለሽ እንጂ ምንም አታውቂም እኮ። እኔ ሙስሊም ኦሪት ዘፍጥረት፣ ኦሪት ዘሌዋውያን አስረግጬ የምነግርሽ እኔ ሁሉም
ሞጣ የተፋበትን ቦታ ረግጠሃል እንዴ? ግን አንተ ዱባይ ውስጥ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በይ እስኪ አየሽ መስቀል መዚህ
እስኪ ብላ የማይናገረውን በሰማዕቷ ብላ።
መስቀል አትነቀሱ።
ተይ ዝም በይው፣ በቃ ዝም በይው አንቺ።
ጠጣበት።
እኔ ባይዘው ጅን ያለብኝ ጅን ቢስሚላህ። ቢስሚላህ።
ብላ ማርያም ጎበዝ ላጉርስህ።
ላጉርስ።
እኔ ሁለት እምነት ያለ እግረ መንገድ የጾምኩ ነው። ባይዞ ስጋ አልበላም እስካሁን። እንግዲህ ፈጣሪ ከተቀበል ይቀበላል።
ስጋ የሚያምርሻል እንዴ? ስጋ የሚያምርሻል?
አንቺ ለምን ዝም አትይም? በቃ ዝም በይው አንቺ።
እምነት ይዘህ አትነቀሽ። እዚህ ትልቁ መስቀል ምን ያደርግልሻል? አቦ እምነት
አንተ አርፈህ አትቀመጥም? አርፈህ አትቀመጥም?
እሺ ሳይዲ፣ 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 እሺ ሳይዲ፣ ወታደራዊ ሰላም ላይ
አሁን የቀረበልህም ብላ ብላ፣ ምግቡን ውሃ ጠጣ፣ ቀዝቃዛ ውሃ ስጪው።
ያውና አለ እኮ።
ጆኮር ግን ሙስሊም ነው ኦርቶዶክስ ነው? አንተ ቆይ እስኪ ይሄን መልስልኝ ሳይዲ።
ታዩ ራሱ ይጠጣ። እኔ ሙስሊም ነኝ።
ማሻአላህ ተባረከ። አንተ ማሹርጥ አይደለም፣ አንተ ሲአይዲ ነህ። ምን ይሉታል በአረቦች ደግሞ ملازم ملازم ይሉታል። ملازم አሁን شرطة አሉ፣ ግን ملازم ማለት ትልቅ ደረጃ ያላቸው ነው። ملازم ከመጡ ስራ የለም።
እሺ አይ በል አሁን በል ብላ ብላ ምግቡንና ቀዝቃዛ ውሃ ጠጣበት።
لا ቀዝቃዛ ቢራ ነው። አንተ ሰውዬ፣ አንተ ሲአይዲ።
ብላ ምግቡ ብላ።
እሱ ይናፍቃል ከአሁን በኋላ። አንተ ከአሁን በኋላ በጉሮሮ መጠጥ ካወረርክ ከዛሬ ውጭ ይኸው እዚህ 10,000 ሰው አለ።
ኧረ ጆኮር እኔ ተወኝ፣ እኔ ስራ አለ።
እኛ እናውቃለን።
ሳይዲ ተወኝ እንጂ እኔ ምን ህግ አታውጡብኝ። እንደዚህ አይነት ህግ እኔ በቃ ቀስ ያልኩ እስተካከላለሁ።
በላ አሁን እሺ ብላ ምግቡ።
አሁን ምግቡን ብላና የሚነግርህ
ላክሽላቸው ላቸው።
Location አዎ ያውቃሉ።
እንዴት የኢትዮጵያ ህዝብ
ክያ ያውቀዋል፣ እነግረዋለሁ። ቦታውን ያውቃል።
Hello hello ነው።
ምንድን ነው?
ሰው ነው።
ከመሲ ጋር ልትሄድ እኮ ነው።
ችግር የለውም ያዡ።
መሲ ማን አባቱ ነው የሚሰራ? ባንጋሊ የሰበራት።
አይ አሉ።
መጀመሪያ መቼ
ሰበሯት ሰበሯት።
መቼ ነገረችኝ? መሲ ችግር አለባት እኮ አታወራም እኮ እግሬ ተሰበርኩ ትላለች እንዴ?
ደብድበዋት አንተን እረዳለሁ ብላ ስትመጣ ብር ይዛ ነበር። ደበደቧት። ስልክ ሊቀሟት ምናምን።
አይ መተው እንትን ይላሉ።
ማነው የምን ሀገር ዜጋ ነው እንደዚህ የሰበረሽ?
አሁን ልታገኘው አይደል? ትገጥመዋለህ። በቃ።
እሺ አመሰግናለሁ።
ንገረው፣ ካሜራ ያለበት አልደባደብም። እኔ ካሜራ ያለበት ንገረው። ወላሂ ካሜራ ያለበት አስረግጬ ነው የምነግርህ። አንተ ደደብ አህያ ምን አባቱ ነው የሰበራት? ሀበሻ ከሆነ ደግሞ አስረግጬ የምነግርህ አንተ ቄሮ ቄሮ የከተማ አውደልዳይ።
እረፍ አንተ።
ጀርባ ጀግና ነው። አዎ።
እረፍ እያልኩህ እኮ።
እሺ ሳይድ፣ እሺ። እኔ እኮ የኔ life እኮ ቡንቧ ሆነብኝ እኮ ጀኮር። ኧረ ተወኝ በእናትህ ተፋታኝ። እኔ እየዘጋኝ ከፍ ጀኮር። ኧረ ሳይድ አንተ ሻለቃ፣ እሺ 10 ሻለቃ ጎበዝ።
በል እንትንም አድርገኝ ችግር የለውም። አሁን አርፈህ ብላ ምግብ።
አንቺ ነው እንትን።
እኔ እኮ እግረ መንገዴ እየኖርኩ ነው። እግረ መንገዴ እየጾምኩ ነው። ከኦርቶዶክስ ጋር እግረ መንገዴ እንግዲህ በሙስሊምም አልሰገድኩኝ፣ ግን አክቱም ያለው ረድጃለሁ። ቁርአን ብታይ እኔ ስቀራ እኮ ሱብሃነላህ አልሐምዱ ጀምረ እስከ አሊፍ ላሚም ሁሉ ጨርሻለሁ። በጣም የሚገርም ነገር።
እስኪ
አሁን ሰው ግን ጻድቅ ጻድቅ አልጫወትም። ጀለብያ አድርጌ ጥምጣም አድርጌ አልመጣም። ንገረኝ።
እንዴት ቀለድክብን ዘንድሮ። እኔ እኮ
ወሰላው ምን ልምጣው?
ብላ።
ጆከር የት ነው ያለው? እስኪ
እኔ ኡጋንዳ ወስደህ ያለው በቅርብ።
ሲአይዲ አንተ ዩጋንዳ ታስጨንቀኛለህ። እንደ እኔ እኮ እዚህ መስለኝ ነው። ኧረ መጀመሪያ ለምን አትነግረኝም? ጎበዝ።
አቅም እኮ አለኝ።
ይመጣል ይመጣል። እዛም መምጣት ይችላል።
Mute አድርግ።
ህልሜ ለራሱ እኔ ሹርጣ እኔ በጣም እኔ ማንም አልፈራም። ሲአይዲ አስጨነቀኝ ጎበዝ።
ተው።
ተወኝ ጆከር ተፋታኝ። እንዲ አስጨነቀኝ ወላሂ ሙስሊም ነህ በቃ ተወኝ።
ተው እያልኩ ነው። ቤቲን follow አድርጓት guys። የስራ
እኔ ኢትዮጵያ አይደለም። እኔ እኮ እንዴት እንደተነበርኩ እኔ ግራ ይገባኛል እኮ። እኔ እኮ ባልፈልሰኝ እኮ እኔ አንተ ምስል ዳኒ ሀበሻ እኮ ደደብ አስረግጬ ነው የምነግርህ።
ብላ እንካ ውሃን ጠጣ። አበሽ ደግሞ ወጡን ላሊል ኧረ ምን እሺ ብላ።
ቢራ ቢራ ነው ይሄ ቢራ።
ቢራ በቃ ከዚህ በኋላ
ሸዋ ሸዋ ሸዋ።
ነገሩ
ሸዋ።
ቡና ይፈላል።
ተይው፣ ራሱ ይጠጣ። ID አለው መኖሪያ ፈቃድ ያለው።
ID አለኝ። Sales officer የህዝብ ነው እንጂ ደግሞ የሚገርማችሁ የህዝብ አልተጨመረበት sales officer ይላል። የመዳም ቅመሞች በተሰሩለት በመሲ ብርጅስቶን በነ ጀኮር በነ ኤሚኬ ብሎ አልተደመረበት።
አንተን ግን ከእዝነት የወጣን ቀን ሁሉም ከእዝነት በተለይ ተው ምን ጊዜ 25,000 ሞሉልህ። በጣም የማታውቀው የከፋ የከፋ ህይወት ውስጥ እንዲገባ የምትሆነው በእኔ ነው። ተው።
ይህ ጀኮር የሚባል እኔ በምንድን ነው መጀመሪያ ቀን ሲመጣ guest ላይ የገባው እጅ ስቆረጥ መጀመሪያ እሱን የመጣው መንፈስ የሆነ ሰው በእናትህ ተፋታይ ጀኮር በኋላ እኔ በምታ
ረፍ ብያለሁ። እኔ ረፍ አልኩ፣ ተው እያልኩ ነው። ብላ አሁን ውሃ ቀዝቃዛ ውሃ ስጡት ይጠጣል።
አረ ጎበዝ ነው እሱ ይሰማል። የሰው ምክር እኔ መክሬዋለሁ።
ስጩ በእጁ ይጠጣል። ለምንድን ነው አንቺ ምነድ ያለብሽ የምታጠጪ?
እምቢ አለ አይቀበልም። እንካ።
አንቺ ባላገር ነሽ።
ያራዳ ልጅ እኮ
ከላይ ውሃ ነው፣ ከታች ደግሞ እንትን ነው እንትን አታውቂም።
እና እነሱ ውሃ ነው አጠጣ እየተባልክ ያለከው።
ሲያይድ እያየሽ እኮ ነው። ይሄ ብቅ አይደረግም። አየሽ፣ እንደዚህ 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 ብለሽ
አየሽ፣ ብልጠቱ ራሱ መቼት አውቃ እኮ ነው ድራማችን።
ተው እንጂ ጀኮር፣ ተው እንጂ ሳይድ።
ምን ላድርግህ?
ቦስ አስጨነቀኝ እኮ እኔ እኮ ከእነዚህ አጎታችን እዚህ አጎት ያሉት ከእነሱ በላይ አንተን ፈራሁ እኮ ጎበዝ። አጨነቀኝ እኮ በህልሜ እየመጣ
ተው አልኩህ። አሁን ተው።
እንትን ቤት ስገባ ጆከር ጆከር፣ ኧረ ባላ እኔ አንተን ፈርቼ ነው እንጂ።
ተው ስትባል እና ምን ልታወራ ነበር? ምን ልታወራ ነበር? አንተ ቀዲያዲያ።
ሳይድ ሳይድ ሳይድ።
ተው ስትባል ተው።
አይደለም የመን እኮ ነው።
የመናዊ
የመን ነው ጀኮር፣ ሀበሻ አይደለም። 120 ሚሊዮን አትደምሩት ጀኮር፣ 120 ሚሊዮን አትደምሩት።
እኔ እናንተ አንደመርም። 120 ሚሊዮን ነው።
እኔና ጀኮር ኢትዮጵያ አይደለንም እኛ የመን ነን። የመን ወይም ደግሞ ሱዳናዊ ነን። አለቀ። እንዴት እንደተደመር ለራሱ እኛ አናውቅም እኮ ጎበዝ፣ እንዴት እንደተፈጠርን ጀኮር ሲያይድ ሳይድ እንዴት እንደተፈጠርን አናውቅም እኮ።
አሁን ብላ፣ ውሃ ጠጣ፣ ቀዝቃዛ ውሃ ጠጣ።
እስኪ በዚህ አጋጣሚ
ምንም ፍርድ የለውም። ፍርዱን መጨረሻ እኔ ነኝ የምመታልህ። ተው ተብለሃል፣ ተው ተብለሃል፣ ተው ተብለሃል። እንዲያበላ እንዲያጠጣ ራሱ መከራህ ለአመታት እንዲበዛ ማድረግህ እኔ ነኝ። ተው ስትባል እምቢ ካልክ አሁን ሂድ የምትባልበት ትሄዳለህ። ተኛ ስትባል ትተኛለህ። ብላ ስትባል ትበላለህ። ሸዋርህን ትወስዳለህ። ፏ ትላለህ። ሽቱን ትነሰነሳለህ። ሚስት ከፈለክ ትዳራለህ። መርጠህ ትዳራለህ።
አንተ እኮ የዓለማችን አንተ እኮ የዱባይ መንግስት መሆን ነበረብህ አንተ።
ማለት ነው ያዳራር
እጅሽን ይዞሽ ነው። አንተ አታርፍም።
No, no, no፣ የዱባይ የመጨረሻው አንተ የዱባይ መንግስት መሆን ነበረብን።
አታርፍም ወይ? ለምንድን ነው ልጅቷንስ የምታስቀይማት? ይቅርታ በላት፣ አሁን ይቅርታ በላት።
ከዚያ ከአላህ ታረቅ መጀመሪያ፣ ከእኔ ጋር አይደለም ከፈጣሪ ታረቅ።
በቃ ቁጭ በል፣ ቁጭ በል በል ቁጭ በል።
ጀኮር መንፈስ የሆነ ሰው።
ጎበዝ ነው፣ ጎበዝ እኮ ስለሆነ
ቁጭ በል አሁን በቃ አትንካት ልጅቷን።
ሰላም አለይኩም። አለይኩም ሰላም ጋር።
ከራተት።
ኧረ ጀኮርን ያስጨን
ታው እያለ ነው። መቼ ደረሰች?
እንዴት ተዋወቅን ከአንተ ጋር ጎበዝ?
የመን ነው የተዋወቅ ነው።
ኧረ ስላለ ብዬ ኧረ ተውኝ፣ ሙስሊም ነኝ።
ሶል
ወይ።
እየሄድክ ነው እናንተ።
አሰላሙ አለይኩም።
10 10 ጊዜ አሁን ብለሃል ከ10 ደቂቃ በፊት በየሰዓት ነው እንደ
ወልድ መንፈስ ቅዱስ አውዳ አምላክ አሜን። ደግሞ የሚገርም ነገር ጆከር ቂጣቸውን ወጥረው ወጥረው ነው የሚሄዱ። አቁም ተነቅሰው ኦርቶዶክስ እኛ
ተው እረፍ።
እሺ ሳይዲ ሳይዲ።
ምን ሆኖ ነው?
ፕሬዚደንት።
Okay።
ፕሬዚደንት ጆከር፣ አዎ መመረጥ አለብን።
ምክትል ምክትል አንተ ትሆናለህ።
ምን ትላለህ? እንደው? ምክትል እኔ ከሆንኩማ በቃ ሀገሪቷ በቃ አለፈላት ማለት እኮ ነው። ምን እንሰራለን እዚህ ቁጭ ብለን?
ምን
ቶባክ ሀበሻ ስትሰድበው ስታጨንቆ ነው፣ አስጨንቆ ሀበሻ እኮ
ስለዚህ መግረፍ አለብህ።
ሀበሻ አስጨንቀው ስደበው ስደበው ልክ
ገርፈህ ነው የምትገዛቸው። ገርፈህ ነው የምትገዛቸው።
ስልጣን ቢሰጠኝማ ቶ እስኪ ፕሬዚደንት ጆከር 2018 እየደረሰ ነው እና ምን ሀሳብ አለ? እስኪ ፕሬዚደንት የተከበሩ ክቡር።
ነገዋ ጠጥተሽ ስለ ምርጫው እንደዋራል። አሁን አርፈህ ተቀመጥ አልኩ። የጌታ ሰው።
ውሃ እየጠጣሁ እኮ ነው። ይሁን።
እኔ እናንተ አሁን የመናዊ ነን። ስለ ሀበሻ ያገባንም አርፈህ ተቀመጥ።
ለውሃ እየጠጣሁ እኮ ነው። ይሁን።
መስተዋት እቃ እንዳሰብርባቸው ወደቀ ስልኩ እሷን እንትን ማለት አለብህ።
ማን አባት ነው የሰበራት? ማን አባት ነው ፕሬዚደንት?
በል ቁጭ በል። አሁን ቦታው ላይ ሊወስዱ ነው። ቁጭ በል።
ፕሬዚደንት ይገባል። ይኸውልህ ፕሬዚደንት ዶናልድ ትራምፕ ይገባሻል።
ሂድ። No, no, no፣ ስልኩን አስቀምጠው።
ፕሬዚደንት ዶናልድ ትራምፕ ተረድቶኛል። አንቺ ደግሞ ምን ሆነሽ?
ላጨስ ነው እያለች ነው።
አይደለም እንትን ሊሄድ ነው። በእናትህ አንተ አልገባህም። ወይዬ ብሎ ሊመጣ ነው እንጂ።
ገዝቶ ሊመጣ ነው።
አዎ ወይዬ።
እሺ ፕሬዚደንት እሺ።
ቁጭ በል ተው፣ አትረብሽ እየተባልክ እኮ ነው አንተ።
ለራስህ እኮ ነው ሰው እንደዚህ
ምንድን ነው ወይ የምለው ያንን
እና ይሄ
በቃ ቁጭ በል።
ኧረ ለዚህ ጋር እንትን ላደርግ ነው።
ቁጭ በልና።
በቃ ቁጭ በል።
እኔ ሻራ ልስብ እኮ ነው። እኔ መጥበቅ
ኡስማን ለምን አትቀመጥም? አንተ ግን ነፃ አታርፍም እንዳንተ።
አረ እየሳቀች ነው። አረ ፕሬዚደንት እየሳቀች ነው። ፕሬዚደንት boss
እና ላልቅስ ለአንተ ብዬ።
እንዴ እና ልሞትና
Life ሲበላሽ ደስ አይልም።
3 ሰዓት ሆነ ቁጭ ካልኩ ስልኬ እዚህ ጋር ያለ።
ቁጭ በል እየተባልክ ነው። ቁጭ በል።
እሺ።
እሙሽ ቁልፋለች በማርያም።
እንዴ ምን ቁልፍ ነው? ልሞት።
ኡስማን ኡስማን አንዴ እንዴ ቆይ አፉሽን አጠብቀው ከምር አንድ ሰዓት በኋላ ነው።
ስልኬ የት ነው ያለ? ስልኬ?
ይኸው ስልክ።
ቻርጀር የለውም ስልኩ ደግሞ እዛ ይሄን ደግሞ አንተው።
ማርያምን ትላለች ደውላ።
ከባድ ነው የሚሆነው። ረዳኝ ነው እሄዳለሁ። በእርግጥ ግን
አይጠጣም፣ አይጠጣም። መሲ የት አለች?
ቆይ ቆይ ቆይ፣ ፕሬዚደንት ጆከር።
ቆይ ቆይ።
በቃ በታክስም ቢሆን ውሰዱት፣ በታክስ ውሰዱት። No አንተም ጋር ሳይሆን
ጆከር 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 ፕሬዚደንት።
አቦ ኡስማን ቁጭ በል፣ በእናትህ ቁጭ በል አንተ ልጅ።
እዚህ በር ላይ እኮ ነው፣ በር ላይ ነው እዚህ።
ቁጭ በል እየተባልክ ነው። በእናትህ አሰግጥ አንተ ሰገጤ።
መጀመሪያ ኡስማን ይኸውልህ፣ ይሄ ሁላ ህዝብ ለአንተ
ምንድን ነው የምትንገላጀጀው? ገላጀጅ ቁጭ በል እየተባልክ ነው።
ማርያምን ስንት ሰዓት እኔ ሱቅ ዘግቼ እኮ እግዚአብሔርን ይኸው እያየህ
ስራ ስራችን ጠዋት ጀምራ ማርያም። ይደብራል። እንዴት
እናንተ አይዞ ብትሉት፣ አብሽር ብትሉት፣ ጥሩ ነገር ብትሉት ልጁ ይመለሳል። ትንሽ ጊዜ ስጡት። በቃ خلاص ትንሽ ጊዜ፣ በቃ ትንሽ ጊዜ በራሱ እኮ ሁሉን ነገር ይተዋል። ስለዚህ ማርያምን ነው የምላችሁ፣ የሰው ልጅ አይቶት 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 የማይሆን ሲሆን ራሱ ጊዜ መከራ ይመክረዋል። በዚህ ሙቀት ጤነኛ የሆነ ሰው ከይቅርታ ጋር በዚህ ሙቀት በዚህ ሀሩር ውሃ ቀዝቃዛ ውሃ ጠጥተህ በማትበርድበት ሰዓት በዚህ ሙቀት እንዲህ አይሆንም። ገደል ይግባ። አንቺ ገደል ግቢ። ለምን ገደል ይገባል? አንቺ ገደል ግቢ። ገደል አይገባም። እግዚአብሔር ቀን አለው፣ ፈጣሪ ቀን አለው። ሁሉም።
በየፊናው ይፈተናል። የማይፈተንበት ጊዜና ወቅት የለውም። አንቺ ሲጀመር ተዘቅዝቀሽ ከስምንተኛ ፎቅ ሙቺ። ለምን ገደል ይገባል? ወንድማችን ነው፣ ዜጋ ነው፣ ስደተኛ ወንድማችን ነው። ማንም ምንም እንዲነካው እኛ አንፈልግም። እኛ ከማንም ጥላቻ የለብንም። I know ብዙ መስዋዕትነት ተከፍሎለታል። ካልሆነ ደግሞ ምንም ማድረግ አይቻልም። በቃ አለቀ። በቃ خلاص ልጁን ልታስነቅሉት ነው እንዴ? የምን አባሽ ነው ገደል የሚገባ? አንቺ ለምን ተፈጥፍተሽ አትሞችም ከስምንተኛ ፎቅ? በቃ አለመሆን አለማሳካት የነገሮች ፍጻሜ አይደሉም። ሁሉም በህይወቱ የሚፈጸም ነገር ነው። ማጣት፣ ማግኘት፣ መኖር፣ አለመኖር፣ ዱርዬነት፣ መጠጣት፣ እንዲህ መሆን በቃ ያለ ነው። ይፈጠራል፣ ይፈጠራል፣ ይኖራል። የሰው ልጅ በቃ በህይወት ይፈተናል። ለፈተና ነው። እግዚአብሔር ይመስገን ስለ ሁሉም ነገር። በህይወት መኖር ራሱ አንድ ነገር ነው። ደግሞ እንትን ወንድሜ ላስገባህ ዛሬ ትልቅ አበባ እየሰጠ ነው። እንዴት እዳ ገባሁ? እናንተ ልታስጨልሉኝ ነው።
ሲሉን ሰዎች እንሳደባለን። ግን ልጁ ደግሞ አንደኛ ያለበት ሁኔታ ይታወቃል። አሁን ጭንቅላቱ ይታወቃል እንጂ አበሻን ስለተሳደበ ማንም ሰው ይሄን ሊደግፍ አይችልም። ግን ልጁ አሁን ላይ ያለበት situation ደግሞ
ትናንትና በቄ ደብድቦታል ሲሉ ነበረ። ስማኝ አዳምጠኝ፣ ይኸውልህ ራስ ቆይ ስማኝ ሲሉ እኔ በቄ ተመታቸዋቸዋል እንዴ ብዬ ስጠይቀው አይ እንትን ወርውር ያለው ግን አልነካውም አለ። አሁን ደግሞ ሴት ናት የመታችው ይላሉ። ተመልከት እንግዲህ ተመልከት።
እኔ ከሴቷ ጋር ግብ ግብ በያዙት ሰዓት እኔ ሙኒትን ፍለጋ ሄድኩት። Live ላይ ነበርኩኝ። እኔ ስመለስ normal ሰላም ናቸው። ወደ እነሱ ስመለስ ግብ ግብ ተፈጥሮ ነበር። አላየሁትም። እሱን ነገር ልናገር አልችልም። እኔ አሁን ውጪ ላይ ነው ደግሞ
ካሜራው ስለሚያወጣው በቂ already ካሜራው ላይ ማየት ስለሚቻል ከዛ ሁሉንም ነገር ግልጽ ማድረግ ይቻላል። ከዛ በኋላ ግን ያ ነገር እስካልሆነ ድረስ ግን በቃ እንደዚህ ሌላ ነገር ሰው ማሰቡን ማውራቱንም ያቆማል ብዬ አላስብም። ሰው በሁለት በሶስት ሀሳብ ተከፍሏል።
ኑና ካሜራውን
ይኸው አለ እኮ ራሱ ባንደበቱ ኑና ካሜራ እዩ አለ። ማየት የሚፈልግ ደግሞ መሄድ ይችላል፣ መብቱ ነው። መሲ ዝም በይ። መሲ እኮ አይደለም የማወራው guys ሳሪ በይ።
ምን ተፈጥሮ ነው ደግሞ?
ኧረ ተወኝ፣ አዙሮ ሊደፉኝ ነው።
በቂ ሰላም
ሰላም ጆከር፣ እንዴት ነህ?
Brother።
እንግዲህ ተደብድቤ ያለው ካለ ካሜራ አለ። ካሜራውን መታችሁ ማየት ትችላላችሁ።
እንኳን የደበደብከው ጥርሱን ሳታራግፉትም ነበር። ማን ነው ደበደብ ካልደበደብክ? የሰው ልጅ ስራ ሲኖረውና አንዳንድ ጊዜ ምንድን ነው የምታስቡት? ጤነኛ እኮ ነው ልጅ።
No ግን ጆከር ለምንድን ነው የሚደበደበው? ትመልስልኛል? እምልህ አሁን አንድ ሰው
ማን ይደበድበዋል?
እኮ አይ ሰው አሁን እንደዛ ሀሳብ ይዞ እየተንቀሳቀሰ ነው ታውቃለህ። ልጁ ተደብድቧል ምናምን የሚባል ነገር አለ።
ለምን? እንዴት? No፣ እኔ ሀቅን
ከዛ ሁሉ ነገር ግን እሱ በቄም
አዳም
ስሙን እንዲያጠራ ታውቃለህ። እሺ።
ሀቅን ለምንድን ነው ስሙ የሚጠራለት? የምን ወደ ሌላ ነገር ለምን ታስገባላችሁ?
አይደለማ ለእሱም ጥሩ አይደለም እኮ ይሄን የታመመ ልጅ
ለእሱ ምንድን ምን አድርጎ ተደበደበ? አሁን እኔ ጥያቄ የምጠይቀው ምን
ሰድቦኝ አለ እኮ ሰድቦኝ።
ምን?
ሰድቦኝ አለ እኮ።
አሀ፣ ሊወራወሩ ይችላሉ። ሰው እዛ ጋር እንደዛ ተው ብለኸው ተው ብለኸው የስካር መንፈስ ማንም ሰው ያውቀዋል አይደል? በዚህ አጋጣሚ የሆነ ነገር ሊፈጠር ይችላል። ከዛ በፊት ግን በጤነኝነቱ ይሄ ልጅ እንዴት ነው ተንከባክቦ የያዘው? አንዳንድ ጊዜ ሀቅንም ይዘን እውነትን ይዘን ነው የምንናገረው።
ራስ ግን እኮ ልጁ አልመታኝም ብሏል እያሉ ነው። አዳምጥ።
እንዴት ነው አሁን ደብድቦኛል ገድሎኛልስ ቢል የሚያምን አለ?
እኮ በአንደበቱ በቄ እኮ ምን አለ መሰለ፣ እኔ ወሩር ያለው ግን አልመታሁትም፣ እሱን የመታሁት መስተዋቱን ነው አለ። የዛ ሰዓት እኮ ስጠይቀው እኮ በቄ ተናግሯል እኮ።
አሁን እኔ እኮ አሁን ይሄ ሌላ አጀንዳ መፍጠር እንጂ ሌላ አጀንዳ አቦር አስተውረፍ በእናትህ እንደዚህ አይነት እንትን ላይ እንትን አትበል።
ካሜራው ይታይ እያለ ነው።
ቁም ነገር ቁም ነገር ነው፣ ቀልድ ቀልድ ነው። ማለት አንዳንድ ጊዜ መልካም ነገር እያር ችለውት ጥቶ ሰውን እንትን እያለ አሁን ይሄ ሊደበደቡት ተገፋ ማለት ትንሽ ሕሊና ማጣት ነው፣ ለእኛ shame ነው። በዛ ላይ እላፊ ሲያዋርዳቸው የነበር አንቺ ይታይ አናትሽ ተከፍቶ ይታይልሽ ነይ ውጪ ግማታም አንቺ ሰላም ቁጭ ብለሽ ሩዝሽን እያፋሽ ውጭ ከዚህ።
ስማ ጆከር፣ አሁን ይሄ ግልጽ ነው፣ የሚደበቅ አይደለም። አሁን ቲክቶክ ላይ ብዙ ብዙ ነገር እየተባለ ነው። ገባ?
ምን ብለው እኔ እኮ አሁን እኔ ጥያቄ የምጠይቅ
እሱም አንደኛ ስሙንም ለማጥራት ገባ። እሱ በቄ ብዙ ነገር አድርጎለታል ልጁ። ማንም አይክድም። ይሄን ማንም ያላደረገ
ቆይ እኔ አሁን አንድ ጥያቄ ልጠይቅህ። አንድ ጥያቄ ነው የምጠይቅህ። መጀመሪያ ልጁ ሰላማዊ የሚረብሽ ሰው አይደለም። ተቸገረ፣ መጣ አይደል? ከመጣ በኋላ ምን ሆነ? ተሰራለት፣ ID ው ተሰራለት፣ የሚፈልገው ነገር ተደረገለት። ስራ እኔ በቄና ብሎ አይደል እንዴ ስራ ያስገባው? ነው አይደለም? በቂ አንተ አይደለ ፈቃደኛ ሆነህ ወስደህ ያስገባው ሰው አጥቶ ነው።
አዎ።
ራሴ ነኝ live ላይ ጠርቼው ናና እኔ ጋ ስራ ስራ ብዬ።
እኔ ጋር ይሰራል ብሎ የወሰደው እሱ ነው አይደል?
አዎ።
ስለዚህ አሁን እንደዚህ መልካም ያን ቀንም እንደዛ ሲያስቀይመው ገብተን አንድ ጊዜ ለፈው ይስራ ብለን እንትን ያለው እኛ ነን። አይ እኔ ወደ ሌላ ነገር እንወስዳል የምትሉ ከሆነ እኔ ከበቄ ጎን ነው የምቆም። ማንም እንደው መደብደብ ጥርሱንም መፍለስ ያለበት ልጅ ጠግቦ እንጂ።
እኔ ደግሞ ተደብድቦ ከሆነ አልደግፍም። ማንም ሰው ሊረዳ ይችላል።
ለምንድን ነው የሚደበደበው? ማን ነው የነካው?
እኮ አይደለም ሰው እንደዛ እያለ አይደል? እንደ አብዛኛው ሰው እንደዛ እያለ ነው። በቃ አይደል እንዴ?
የሚካር ነገር ነው። በእናትህ ረፍ ረፍ፣ ያስጠላል። በቃ ረፍ ረፍ።
እነዛ ሰዎች የት ነበሩ? አሁን የሚሉ ሰዎች የት ነበሩ?
ይመቻችሁ። እኔ ችግር የለብኝም፣ ግን እኔ ይሄን አልደግፍም። አንድ ሰው
አይ አይ አይ፣
ምን ማለት ነው?
ራስ በቂ
እንደዛ ሳይሆን እኔ ጥርሱ ይርገፍ ምናምን
እንኳን የመቱት ተባብረውት እዚያ ያደረሱት ሰዎች እንኳን
እኮ አንተ መደገፍ ትችላለህ። እኔ ይሄን አልደግፍም። ገባ?
ራስ ስማኝ፣ በቂ
ለልጁ ልጠቅም አይደለም ልጎዳው።
ስለረዳ ጥርስ ያርግፍ ምናምን ነገር ማንም ማንን ስለረዳ ጥርስ የሚያርግ
ጆከር፣ በቄ ራሱ እኮ አዎ ተጣልተን ነበር፣ ግን አልመታሁትም።
ምን የምን ማለባበስ ነው?
Keyboard ኡ ወርውሬ የመታው
ያንተ ጤነኛ ነህ ግን?
ገብተዋል። እራሱ እኮ Guys
ራስ ራሱ ትልቅ ቂም አለበት ማለት ነው። ከሱ ጀርባ የሆነ comment ኡን እየኮመተ ያለ እሱ ነው።
ሳሪን የምለው ማለት ነው። አንድ ቀን አሁን እዚህ ዱባይ ላይ በቄ ቆይ አንዴ፣ እዚህ ዱባይ ላይ አንድ ሃይላንድ ውሃ
በሌላ መንገድ
ለልጁ ለምን የሚጠቅም ነገር አሰብ
የ1 ድርሃም ውሃ ገዝታችሁ ማሰጡ ሁላ እዚህ ጋር መታችሁ ተደብድቦ ነበር።
ሳሪ መስዬ ቆይ አንዴ።
እናውቃለን። ስነ ስርዓት ያዙ።
መስዬ አንዴ፣ ጆከር፣ ኡስማን ዛሬ እያንዳንዳችሁ ቤት ከፍታችሁ ታወራላችሁ አይደለ? እኔ አሁን ተናግሬ የመጨረሻ መውጣት ስለምፈልግ ነው። ሳሪ ID ው ሲሰራ
ልጁ እንዳይረዳ ነው የምታደርጉት። እናቴ
ጆከር ልንገርህ፣ 5000 ድርሃም አጠቃላይ 6000 ድርሃሙ ከኔ ነው የተደረገው። ከህዝቡ የተዋጣው 1200 ድርሃም ነው። እሱም የእኔ ልጆች የእኔ follower ኦች ናቸው መጥተው የሰጡት። ከዛ በተረፈ ኡስማን የሚለብሰው ልብስ አጥቶ እንደዛ መከራውን ሲያይ ዞር ብለው ያላዩት ሰዎች ዛሬ ኡስማን መሲ በደለችው ብለው መሲ ID ስላሰራሽለት በኡስማን ፈመስሽ ያላችሁ ሰዎች አላችሁ፣ ዝምባሞች ማለት ነው። በኡስማን እኔ ኡስማን እናቴ ብሎ ነው የሚጠራኝ።
ማነው የፈመሰው?
Okay እኔ live ላይ እንኳን ይዤ አልመጣሁም። ኤሚኬ ጋር 2 ወር ሲቀመጥ ኡስማን ጭንቅላቱን ደፍቶ የሚሰራ ልጅ፣ ጎበዝ ጠንካራ ልጅ ነበረ። በቄ ጋር መጣ። ሁሉም ነገር ክፍት ሲሆንለት ጊዜ እንትን አለ፣ በራሱ mood ተንቀሳቀሰ። ልክ ጠጥቶ ሲመጣ እኔ ምን አልኩት? እንዲፈራ እንዲህ በቃ እሺ ብሎ እንዲፈራ ብዬ ID ህን ነው cancel የማደርገው፣ አርፈህ ተቀመጥ አልኩትኝ። እችን ነገር ይዛችሁ ታሮጡታላችሁ። አንዳንዴ ልንገራችሁ፣ ኡስማን ነገም ሆነ ዛሬም ሆነ እኔ እህቱ ነኝ። ተግባባን። አንዳችሁ ትላንትና እንደዛ በረንዳ ሲያድር ለምን ዱባይ ላይ ሆናችሁ ቤታችሁን ከፍታችሁ ስታላዝኑ የነበራችሁ ለምን ቤታችሁ ከፍታችሁ አላሳደራችሁትም? ለምን አሁን ኡስማን ሲጠጣ ለምን ከእጁ ላይ ብሩን ቀምታችሁ ለምን እንትን እቃችሁን ልሸጡ ነው ቤታችሁን የከፈታችሁለት? በየ comment ኡ እያንዳንዶቻችሁን አይቻችኋለሁ። ሳሪ ስትረገጥ፣ ሙና ስትረገጥ፣ እኔ ስሰደብ ያልሰድ እኔ በየ comment ኡ ላይ እኮ እያየኋችሁ ነው። እስቲ ኡስማንን እውነት
እኔ አሁን ይኸውልሽ ይሄ ልጁን አጀንዳ እየተፈለገ በቃ የራሳችሁን ስራ ለመስራት እናንተን ለማለት እንጂ በሌላ ቤት ያላችሁ ልጁን ለመርዳት ልጁን ለማገዝ አይደለም።
ላጆከር በቄን ደግሞ ይፋቱት። ለምን እንደሆነ ታውቃለህ? በቄ ሲጀመር ናቶሎ እኔ አግዛለሁ እኔ ጋር ይስራ ብሎ
በቀደም ዕለት እኛ ገብተን ሳር የአጭር ነገር እኮ ነው። እኛ በቀደም ገብተን እኔ ሌላ ነገር ይመጣብኛል።
አበቃ። ስለዚህ በቄ ጆከር ወንድሜ ስማኝ፣ ትናንትና በቄ በነበረው ነገር ተጣልታችኋል። አዎ ተጣልተናል፣ ይሄን ይሄንን ብሎ ተናግሯል። አሁን ግን እኔ ካሜራ ምናምን የምትሉት ነገር ትናንትና ስትሉ ነበር። እዛው ላይ ጠየቅኩላችሁ፣ መልስ ሰጠ። በቃ አለቀ። خلاص በቄ ምን አደረገ? ለምሳሌ በቄ ብዙ ዋጋ ከፍሎ የተነሳ ልጅ ነው። ከይቅርታ ጋር ልንገርህ፣ ብዙ መከራ የከፈለ ልጅ ነው። ብዙ ነገር ስለ መልካምነት ብሎ ነው እንጂ ያደረገው። በዛ ላይ እንዳላችሁት ከሆነ ዛሬ ኡስማን ራሱ እንዳልተመታ ተናግሯል ብሏል። አለቀ በቃ። በቄ ችግር ካለባችሁ ከኛ ጋር ተነጋገሩ። ከዛ ውጪ ኡስማን በጣም ያሳዝናል። ህይወቱ በጣም ያሳዝናል። ኑሮ በጣም ያሳዝናል። ሁሉ ነገሩ በጣም ያሳዝናል። እንደ ሰውኛ እኔ በጣም ነው ያሳዘነኝ። እግዚአብሔር አምላክ ልቦናውን እንዲመልስለት ወደ ራሱ እንዲመለስ ጥረት አደርጋለሁ የሚል ሰው ካለ እኔም መሲም ሙኒትም የምርም ወደኋላ አይሸሹበትም፣ አይዞሩበትም። ኤምኬን ጨምሮ እናግዘዋለን። ከዛ
ይኸውልህ ጆከር ልንገርህ፣ አንድ ወር ደሞዙ አንድ ወር ደሞዙ ሰርቶ
መሲ በማርያም በአንድም በሌላም ሰበብ እየፈለጋችሁ ግን በቄን attach ለማድረግ የምትሞክሩ ሰዎች ካላችሁ በጣም ታሳፍራላችሁ። የመጨረሻ የምናገረው ነገር ይሄ ነው። በቄ ስራ
ሆነ ነገሩ ወደ ምን ለማዞር እንደፈለጉ እኔ ስለገባኝ ነው። በቃ
እኔ ምንም
ጆከር ልንገርህ፣ አንድ ወር ሰርቶ ማለት ነው። አንድ ወር ሰርቶ ለ ID ው 1000 ብር ጎድሎ ልሙላ ሲለን no ብለን የአንድ ወር ደሞዙን ወደ እናቱ እንዲልክ ነው ያደረግነው። ከሱ እንኳን 5 ሳንቲም እንኳን አልጨምር። ለምን እንዲጠነክር እንዲጎብዝ 5 ሳንቲም ልጁ ላይ አስተዋጽኦ ያላደረጋችሁ ትላንት ደሙን እንደዛ ሲያፈስ ቤታችሁን ከፍታችሁ ድምፅ ያልሆነ ዛሬ አዘናችሁለት ለኡስማን። ኡስማን መጥቶ live ላይ እንደዛ ስለሆነ አዘናችሁለት። የት ነበራችሁ? ለእሱ የ ID ስናሰባስብ እኮ 100 ሰው ሳሪ ታስታውሻለሽ? 100 ሰው ነበረ እኔ ቤት ቁጭ ብለን ያሰባ። የት ነበራችሁ አስመሳዮች?
እኮ አሁን ይኸውልሽ ጆከር በቄን ይፋቱት። በቄ አሁንም ቢሆን ሂዶ ማየት የሚፈልግ ሰው ካሜራ ያሳያል። አበቃ። ልጁ ሙሉ ናይ ንጹህ ናይ ብሏል። ይሂድ ያሳይ። የሚሄድ ሰው እኔ አልሄድም። ሲጀመር እኔ ትናንትና ለመገላገል አለው ለማለት ልሄድ ስል
አንድ ነገር ይኸውልሽ አዳምጪ።
እንደፈለግ ግን ልጁ
አሁን ይህንን ጫጫታ ሚዲያ ስለሆነ ምናምን በየጀርባ ስለማንተዋወቅ ዝም ብሎ ጫጫታ ማንም ምንም ያላደረጋችሁለት ሌላ ነገር አትናገሩ።
እኛን እንደፈለጋችሁ
በተለይ commentator ዋናው ትልቁ ነገር በቀደም እኛ ልጁ ወዶ ፈቅዶ ና ብሎ ነው የወሰደው።
እኮ
ራሱን ገብተን እኛ ለአንድ ጊዜ ለፈው ብለን ስናናግረው እኔ ብዙ ችግር ያሳለፍኩ ሰው ነኝ፣ ግን ሙሉ በሙሉ ከምርቀውና ከሚያስቀይመኝ ይቅርብኝ።
ደግሞ ወደ ዘር ወስደው ቁጭ አደረጉት። ወደ ዘር ወስዳችሁ ወደ ምንም ወስዳችሁ ነው እንዴ እናንተ? በቃ
ይህንም ብሎ ሲናገር እኛ ቶ በቄ ለአንድ ጊዜ ለፈውና ይስራ አለው።
ለምነን አደለ ለምነን።
እሺ እሺ አለ። ስለዚህ አሁን መታቸው እንደዚህ ነው እንደዚህ ነው እንደዚህ እና እዛ ጋር እንትን ሲለው ቅቤ ሲቀባው ሲወረውርበት ሰው እኮ ስሜታዊ ይሆናል። ቢሆንም ነው ልጁ እንደዚህ አይነት የሚያደርግ ልጅ አይደለም። ይሄኛው ልጅ።
የት ሄደ? የት ጠፋባችሁ? ጠፋባችሁ መሲ፣ እኔ ምንም አልገባኝ። ትናንትና
ኧረ አለ አለ ሆነ ቤት ላይ።
ይኸውልህ፣ አሁን ደግሞ ልንገርህ፣ ማሜ ትናንትና ወስደዋለሁ አላይን ቁርአን አስቀራበታለሁ ብሎ ነበረ። አሁን ማሜ አየህ፣ ሰው ይሄንን ነገር ሲያይ ይሸሻል።
ጠፋ ከዛ ቤት ላይ።
ይኸውልህ ማሜ አሁን እየመጣልን አይደለም፣ ይሸሻል። ምክንያቱም ለምን እንደሆነ ታውቃለህ? ሰው እረዳለሁ ብሎ ከመጣ በኋላ ችግርና ጣጣ ውስጥ የሚገባ ከሆነ የሰው ልጅ አይረዳም፣ አያግዝም። ትናንትና ማሜ እመቤቴን እውነቴን አሁን በቄ ጦስ አመጣንበት፣ ሌላ ይዞ ሄደ። ስለዚህ አሁን ማሜ ደግሞ ና ብለን ጦስ ልንሰጠው ስለሆነ خلاص እንደዛ ሊሆን ነዋ። እሺ እኛ ምን እናድርግ guys? እውነት ማን ይርዳ ማን ያግዝ? እስቲ ንገሩኝ። ጠፍቷቸዋል። ይኸው ጠፍቷቸዋል። ጠፋ ኡስማን ጠፋ። خلاص ይሄ እንደውም መቤቴን እኔ አረጋሽ ትሙት ነው የምላችሁ። እኔ ምንም እንደው በቃ ብዙ ነገር ማለት እፈልጋለሁ፣ ግን በጣም ውስጤን እየነካችሁት ነው ያላችሁት። ሰው ሲረዳ ችግር፣ ሳይረዳ ችግር። አሁን ትናንትና ማሜ እሺ ብሎ ነበረ። ይህንን ጉድ እያየ እንዴት ነው ገብቶ የሚወስደው ልጁን? አይወስድም፣ አይወስድም። እንዴት ይወስዳል ስታስቡት? እሺ ንገሩኝ። እሺ ይሄ ልጃ ኧረ።
በጣም ነው የሚያሳፍረው። ማርያምን።
Live ኡን ከፍቶ እኮ ጠፍቷል እያሉ እኮ ነው።
ኢጃዛ ቤት ያላችሁ አምጡ። የወንድ ኢጃዛ ቤት ያላችሁ ኡስማንን እስኪ ተባበሩ። ቤት ከፍታችሁ እሪ የምትሉ ሰዎች አይ እንጠይቃቸው እንጂ ሳሪ ኡስማን ተጎዳ እንዲያርጉ እያሉ መመሪያ የሚሰጡ ሰዎች አሉ አይደለ? መመሪያ ከሚሰጡ ሰዎች ለኡስማን ይሄ ኑ ቤት እንደዚህ ያለ በሉ ይዘነው እንምጣ።
የግል ጥላቻ በቄ ላይ ያለባችሁ ሰዎች ካላችሁ ተፋቱት። ምክንያቱም ልጁ ሰርቶ
ታያቸው፣ ታያቸው መሲ ታያቸው። የአንድ ድርሃም ውሃ ግዙና ስጡት ቢባሉ
ሳሪ ታያቸው። የበቄን ካሜራ ሲጀመር ፖሊስ ነው ሊያይ የሚችለው። ሳሪም መሲም ልናይ አንችልም። Okay.
በቄ እዚህ ያህል ልርዳህ እንደ ወንድም እንደ አንድ ኢትዮጵያዊ ልርዳህ አለ እንጂ በቄ የወለደው እንደ ኡስማንን አልወለደውም እኮ ከዚህ በላይ።
በአንድም በሌላም ሰበብ የሚጠሉን ልክ የሆነች ቀዳዳ ሲያገኙ ነው እንትን የሚሉት። በነገራችን ላይ ሙኒት እኮ በቀደም ተናግራ ነበር። እኛ ነን እንጂ አንሰማ ያለው።
ደደቦች።
ልጁን እንደዚህ ለማስደረግ ነው ወይ በቂ አንተ ነህ ጥፋተኛ ደግመህ ብላ ነበረ። አለ ልጁ አለ፣ ጥሩ መኖሩ ነው የሚያስፈልገው። አለ እሺ። አሁን የወንድ ኢጃዛ ቤት ያላችሁ አላችሁ ትፈልጉት
በቂ የሚችለውን ነገር አደረገ። እግዚአብሔር ይስጠው።
በቂ ምናል
የሆነ ሱቅ ውስጥ እኮ አሁን ቁጭ ብሎ ተሰባስቦ ሶል ሄዶ ሊወስድ ምናምን አይነት ነገር እያየው ነበር።
መንገድ ላይ
ደግሞ አምልጦ ይሆናል።
መሐመድ ጋር ልንወስደው ነበረ። በቂ መሐመድ ጋር ልንወስደው፣ መሐመድም ደግሞ ትላንት ቃል ገባ። ይኸው እሱም ደግሞ ራሱን አሸሸ።
እንዴ ቆይ መሲ
ሰው ቲክቶክ ላይ ነው ወሬ የሚያገባው።
በቃ አሁን በቂ እንዲህ ሲሆን ያየ ሰው አሁን ኡስማንን እውነት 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 እሺ፣ ልጁ በጣም መረዳት የሚገባው ሰው ነው። ግን ማነው እሺ የሚለን? እንደዚህ እየተወዛገብን እንደዚህ ሰውን ችግር ውስጥ እያስገባን እንዴ እንዴት ነው እስኪ ንገሪኝ። እንዴ ቁርአንም ለማስቀራት እኮ በሃይማኖቱ የሚሆን ሰው ያስፈልጋል። አንድ ምክንያቱም በቃ ሰው እንዴት ይጠፋል? ተባበሩት፣ አግዙት፣ አግዙት፣ ይኸው አግዙት። እንዴ ልጁ አንድ ነገር ሲሆን ነው የምትጠብቁት። በቄ ላይ በቄ ላይ በቄ ላይ በቄ ላይ እናንተ ሰው ሲለወጥ አይናችሁ ደም ይለብሳል። የተረገ
የሚችለውን አድርጓል። በቂ የሚችለውን አድርጓል። እስኪ ሌሎቻችሁ ደግሞ ሞክሩ። አለን እንችላለን የምትሉ ሰዎች ደግሞ ሞክሩ። በቃ የሰው ልጅ የሚችለውን ነገር ካደረገ ግዴታ እሱ በሚዞርበት አዝሎት መዞር የለበትም። ይሄ ልጅ እንደ ወንድም አግዞታል፣ እግዚአብሔር ይስጠው። ሌላውን ደግሞ በ comment እዚህ እየመጣችሁ አፋችሁን የምከፍቱ ሰዎች እስኪ በገንዘብም ሆነ ኢጃዛ ቤት ያላችሁ በኢጃዛ ቤትም ሆነ በምንም ሆነ በምክርም በቁርአን በማስቀራትም በምንም አግዙት። እስቲ comment ላይ እዚህ መቶ አፍ መክፈት በአንድ እጅ ሩዝ እያማሰሉ በአንድ እጅ comment መጻፍ አይደለም።
አገሬ ግባ፣ ቆይ መስዬ፣ አገሬ ግባ ለምትሉ አንድ ሰው ለሌሎቹም አንድ ጥሩ መረጃ እንንገራችሁ። ለምሳሌ ሳሪ አሟት ነይ ሳሪ ተሳፈሪ ብላ ሳሪ ኤርፖርት ውስጥ ሄዳ የምትጮህና የምታስቸግር መሳፈር የማትፈልግ ከሆነ ፖሊስ ሂጂ አይላት፣ መብቷ ነው መቅረት። በግዴታ የሰው ልጅ ወዶ ነው plane ውስጥ የሚገባው እንጂ እኔ አስሬ ሄጄ አሉ መሲ አገር አስገቢው plane የለኝም። Okay እናት አሁን ያስገባዎች ላይ እኔ ጋር ይምጣ ብለሻል እና ለዛ ነው invite ያደረኩሽ። የት ነሽ ወይ የት ነክ?
እስቲ ጠይቂ።
እዚህ ሻርጃ አካባቢ ነው ያለሁት። እናት ሳይሆን አባት ነው የሚባለው።
እሺ አባቱ።
እና እኔ ጋር መምጣት ይችላል። ምንድን ነው አሁን እንድረዳችሁ የምትፈልጉት እናንተ ምንድን ነው?
ይኸውልህ አንድ በእሱ ዙሪያ ይኸውልህ፣ አንደኛ ኡስማን ባህሪውን እኔ ልንገርክ፣ መጠጥ አካባቢው ላይ ከሌለ አርፎ ስራ የሚሰራ ልጅ ነው።
ከሞላ ጎደል መሲ አንዳንድ ነገሮችን እያየው ነው። ከሞላ ጎደል እያየው ያሉት ነገር አለ። እስኪ ንገሪኝ።
በቃ just እንደ friend ቀርበኸው normal በቃ መጠጥ አካባቢው ላይ ከሌለ ለተወሰነ ቀን ጭንቅላቱ እንዲመለስ ከዛ የሆነ እሱ እንደዚህ ልክ እንደ ኮንትራት ስራ ነው መግባት ያለበት። እሱን ደግሞ ስራውን እነ ኤሚኬ ይፈልጉለታል።
ለጊዜ ማረጋጋት።
ለጊዜው እንዲረጋጋ ብቻ ነው የሆነ እንደ just እንደ friend ወንዶች ስለምትግባቡ ከስካሩ ምናምን እንዲወጣ።
Treat ምናምን እንድናደርገው ነው የምትፈልጉት?
አዎ።
ችግር የለውም ይቻላል። እዚህ ሻርጃ አካባቢ ነው ያለሁት። ያው የሻርጃን ሕግ ግን ታውቃላችሁ፣ መጠጥ ምናምን አይፈቀድም። ያዙ ይልቀቁኝ አይልም ልጁ።
እስቲ በቃ እኔ more ከእሱ ጋር ትንሽ ቀንም አልቆየውም እኮ 2 ወር ኤሚኬ ጋር ነው የተቀመጠው። በቂ እስኪ ንገረው ስለ ባህሪው።
እኔ ስለ ባህሪው
አሁን እኔ የምኖረው family area ላይ ስለሆነ ተወስደዋል። በጣም አሳዝኖኛል። እንደ ኢትዮጵያዊነት ተሰምቶኝ፣ ሰብአዊነት ተሰምቶኝ ልረዳ የፈለጉት ነገር ግን ደግሞ ኮሪያ ላይ ስለሆነ ያለው
እኛም እንደዛው ተሰምቶ ነው። እሺ ልንገርህና እኔ ልውጣ በዚሁ አጋጣሚ። ይኸውልህ ልጁ መጠጥ ሳይጠጣ በፊት ሰላም ነው። ምናልባት ይሄ ራሱ ማድረግ የሚፈልገውን ነገር ማድረግ ይፈልጋል፣ ያድርግ። እሱን ትተዋለህ ንጹህ በሆን ባልጠጣ ሰዓት። ልክ መጠጡን ሲቀምስ ግን live ላይ ነው ህይወቱ። አንተን አይሰማህም በጭራሽ። ከዛ በኋላ አንዳንድ ነገሮች መናገር ይፈልጋል፣ ይናገራል። በዛ comment መጥፎ መጥፎ ነገር ሲጻፍ ስድብ ይጀምራል፣ ይቀጥላል፣ እየጠጣ ይሄዳል። በጣም power እየጨመረ ሌሎች ነገሮች ላይ እየገባ ይመጣል ማለት ነው። ያንን መቆጣጠር ከቻልክ ትችላለህ። ሲጀመር ደግሞ ቤት ውስጥ ሆኖ አይጠጣም። እንደዚህ አይነት ነገር ካወቀ ቢራውን ይዘው ይጠፋል የማታውቅበት ቦታ። እኔ ትላንት ከትላንትና ወደ ሌሊት ለትላንት ንጋት ፈልጌ በስንት መከራ ነው ሌሊቱን ሙሉ ውጭ ላይ ስፈልግ አድሬ ነው ያገኘሁት። ገባህ? ስለዚህ እንደዛ ማድረግ ትችላለህ። ከዛ በተረፈ ካሜራውን ማየት የምትፈልጉት መታችሁ ማየት ትችላላችሁ። ሌላው ደግሞ በውስጥ እየደወላችሁ በ comment በምን ቪዲዮ ስር እየመጣችሁ live ስገባ እየመጣችሁ ጋላ ጋላ ጋላ፣ አዎ ጋላ ነኝ። ከዛሬ ጀምሮ እወቁኝ፣ ጋላ ነኝ። ምንም አታመጡ። ኦሮሞ ነኝ፣ ጋላ ነኝ። እንደዛ ከዛ ብሔር ነው የተወለድኩት። ስለዚህ ምንም አታመጡ። ጨርሻለሁ። አመሰግናለሁ። ደህና ሁኑ።
እሺ መሲ ሰምቻለሁ ያለውን ነገር ግን አሁን በኋላ እኔ ልወስደው እችላለሁ። በእርግጥ እውነቴን ነው የምልሽ ልረዳው እችላለሁ። ግን በኋላ ይሄ ልጅ ከቤት ቢጠፋብኝ የሆነ ነገር ቢያደርግ ደግሞ ፈራውኝ እሱም እንጂ ልረዳው ፍላጎት አለኝ።
ሙስሊሞች አሉ አጠገብክ ምናምን?
ሙስሊሞች የሉም።
አይ ማለት ቁርአን ምናምን እንዲቀራለት ብዬ ነው።
እኔ እንጃ መሲ፣ እኔ እንደዚህ አይነት ነገር ብዙ እውቀቱ የለኝም። እኔ ኦርቶዶክስ ነኝ።
እሺ ወስኑ ሌሎቻችሁ። እሱ ጋር ሄድና አንድ 3 ቀን ምናምን ከመጠጡ ይራቅና ከዛ ከስካር መንፈስ ከወጣ በኋላ እንትን ይባል፣ የሚወሰነው ነገር ይወሰንበት። እኔ ከዚህ በኋላ እኔም እጄን አነሳለሁ። እኔም ደከመኝ እንዴ፣ በትንሹም በትልቁ መሲ ናት እያላችሁ ስትወቅጡኝ እኔ የቆያችሁት ባገኛችሁት ክፍት ቦታ ሁሉ እየገባችሁ። ጆዬ የምትሉትን በሉ እስኪ።
እሺ follow አድርጌያለሁ። Follow መልሱልኝና inbox ላይ አውሩኝ።
መሲ ቁጥሩን ተቀበዩ።
ያልሽኝ ውዴ?
ቁጥሩን ተቀበዩ። ቤታችሁን ከፍታችሁ ተረዱት እስኪ ልጆች፣ እንደዚህ ብታደርገው ተረዱት እስኪ አድርጋችሁ አሳዩን። እኛ አልተረዳነውም አይደለ? እስኪ ኑና ብድግ
ሲጀመር commenter ኦች ራሳቸው እኮ ናቸው የሚያጨልሉት ውዴ፣ ራሳቸው commenter ኦች እኮ ናቸው። አሁን እንደዚህ እንትን የሚሉት እኮ ናቸው። ልጅየው እንደዚህ አይነት ነገር ውስጥ እንዲገባ ክፉ ቃል እንዲናገር የሚያደርጉት እኮ ራሳቸው commenter ኦች እኮ ናቸው። ራሳችሁ ያልሆነ ነገር እየተናገራችሁ ከዛ ደግሞ መጥፎ ነገር ደግሞ ሲናገር መቶ ፈራጅ መሆን ትክክል አይደለም። ማነክ ወንድሜ follow አድርገኝ። እኔ አላየሁትም አላገኘሁትም።
ID እኮ ሲሰራ 50 ድርሃም የከለከላችሁ መጥታችሁ ትዝ ብሏችሁ ሳያት አሁን viral ስለወጣ ቤታችሁ አጀንዳ አድርጋችሁ ቪዲዮን እየቆራረጣችሁ ምናምን አዛኝ ሆናችሁ ተገኙ ሆናችሁ ቦታው ላይ አንድ ከዞራችሁ አይታችሁ ቁጭ ብለን የለመንለት እኔ ሳሪ ኤምኬ እና ደግሞ እግዚአብሔር ይስጣችሁ አሉ። ስልካቸውም ስማቸውም save የተደረጉ ከነ መፈጠራችሁ ያልነበራችሁ ሰዎች ዛሬ ይሄ ልጅ እንትን viral ወጣ ብላችሁ በረጅስተር እኮ ናት ID ውን እኮ ነስለዋለሁ ብላ።
Guys አሁን ሰው ጠፋ፣ ሰው ጠፋ። በቄን ደግሞ ወይኔ ወይኔ እኔ ሰው መቶብኝ ነው መቤቴን እንደሆነ
አይ ይመጣል፣ በቃ ችግር የለም።
በቄን ሰደባችሁት እንደ ኧረ እንደው እናንተ
አይ በቂ ተናግሮ ነው የወጣው። ሳሪ መስደብ comment ላይ ይሳደባሉ commenter ኦች። ምንም ማድረግ አችልም። Commenter ኦችን መቆጣጠር አችልም።
የምትባዩ ነይ ነይ ውጭ ከዚህ mute ነው። እዛ ቁጭ ብለሽ tap tap አድርጊ።
የት ነው ያለው? መሲ አንቺ ጋር ነው?
ወይ ጉድ! እኔ ጋር አይደለም። Location ለአሲ ናፊ እየሄድኩ ነው ብላለች። ትሂድና እንትን ትላለች። ቆይ እስኪ።
አላችሁ አላ እሺ፣ አሁን ጠፍቷል፣ ጠፍቷል። አልጠፋም። አለ መጣ ብላችሁኝ የለም የእናንተ ነገር አንድ ያለ
ኧረ WhatsApp ላይ share እያደረገልኝ ነው። ታዩ።
አለው ብሎ
አለልሽ አለ የት ይሄዳል?
እሺ ስሚ መሲ፣ አሁን ታዲያ ማባኝ አይደለም። ግማሹ በቄ ላይ ይሳደባል፣ ግማሹ መሲን ይሳደባል፣ ግማሹ ማንትሱን ይሳደባል።
በዚህ አጋጣሚ ግን እኮ እንደዚህ
እኔ የእጄን ያገኘሁት፣ እኔ የእጄን ያገኘሁት።
አሁን የት ነው ያለው? ከሌላ ሰው ምንም አትጠብቁ እናንተ ከፈጣሪ ነው። እኛ የምንሰራው ለፈጣሪ ነው። ከሰው ምን
ቁጥርህን ስጠኝ እሺ። ጃ።
የት ነው ያለው?
እሺ በቃ መሲ በውስጥ እንትን እልሻለሁ።
Hi ብዬሃለሁ። አሁን መልስልኝና ቁጥርህን።
በቃ እሺ፣ ችግር የለውም በውስጥ።
እያሉ ነው።
እባክህ ጠፍቷል ይላል። አሁን ደግሞ ጠፍቷል ይላሉ። ይኸው ልጁ ጠፍቷል ይላሉ። ይህ ተመልከት።
አሁን መሲ ልትሄድ ነው ወይስ ላድርሰው እዛ ላይ ነው የተባለው ቦታ?
እኛም ይኸውልህ ትናንትና ማሜ ሰምተው የለ እኔ እንትን እላለሁ ብሎ ነበረ። አሁን ብንለው ብንለው ማሜ እምቢ አልገባም። እምቢ አለ፣ እምቢ አለ ስለ አልገባም። ብንጠራው ብንጠራው ማሜ
እንዴ ምን ያደርግ ታዲያ? ማታም እየገባ ጠዋትም እየገባ live ላይ ልጁ እኮ ሰው ለሚያየው ሰው ያስደነግጣል። የሆነ ሰዓት ላይ አንድ ጊዜ እኮ ብትሳሳች ሳሪ ችግር የለውም እሱ ያመዋል ለማለት live እየገባ እንዴት ነው የሰው ልጅ የሚያመው? ንገሪኝ እስቲ። Live እየገባ እየተናገረ በስነ ስርዓት አሳምሮ እየተናገረ ምኑን ነው ያመዋል የሚባለው? እኔ ሄኒ ሀውስ ይሄ ልጅ የተባበራችሁ እየተባበረን ከሆነ እኔ አሁን ሄጄ አላይ ላድርሰው መሲ። ከዛ ውጭ ምንም አማራጭ የለም። እኔ ጋም ቤት ሙሉ ስለሆነ ወስዳለሁ ብዬ promise አልገባም። ስለዚህ ልጁን አምጡልኝ የሚል ከሆነ location ይስጥሽ፣ እዛ እናድርሰው።
ኤምኬ ደውልልኝ አንዴ ውጣና ደውልልኝ። እኔ ችግር የለውም ይበለኝ። ባሪያ የሆንኩት እኔ ነኝ። በገዛ እጅ ዝቅ ያልኩትኝ ይበለኝ። አይደለም ፎቶዬን አርጋችሁ ምንም አርጋችሁ ብትሰድቡኝ የእጄን ያገኘሁት ችግር የለም።
No አንቺ ምን አርገሽ ምን አርገሽ?
መቤቴ ምን ያህል ዋጋ እንደከፈልኩኝ እኔ ነኝ የማውቀው።
እኮ ምን አርገሽ ምን ተብሎ ነው? በቤቴም በጣም ነው የሚከብደው፣ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። በጣምም ነው በቃ አሁን እኮ በቃ አንድ ነገር ለሁሉም ጸጸት እየጣላችሁ ነው ያላችሁት። ማርያምን ምን አለ በዝምታ ብትተባበሩ ማርያምን ማለት ነው። በቃ ስንት መሲ ስንት መከራ ከፍላለች ለዚህ ልጅ። በቃ አሁን እኮ ወይ እሱን አላዳንን፣ ወይ መሲን አልታደግን፣ ወይ ሙኒትን አልታደግን። እኔ እንኳ በውስማ ምንም አላረኩም guys። 2 ቀን ነው ዝም ብዬ ነው guest ላይ የተቀመጥኩት፣ የለውበትም። ወይ ልጁን አላዳንን፣ ዝም ብሎ ብቻ መታመስ። ወላይ ቲክቶክ ላጠፋ ነው። እመቤቴን የማትጠቀሚበት ከሆነ አጥፊ ይሻልሻል። እኔ ራሱ በጣም ነው የምጸልየው፣ በጣም ነው የምጸልየው። በቃ እግዚአብሔር አምላክ ከዚህ ከቲክቶክ የማልገናኝበት ስራ እንዲሰጠኝ ነው የምፈልገው። ጌታን ነው የምላችሁ። በጣም ነው ልብ የሚሰብረው። በቃ ካላስተውን ተፋቱን። አሁን በቂን ደውሎ አንተ ጋላ አንተ ማድርሹ አንተ ማድርሹ የሚገባው ልጅ ነው guys። ምን አረገ በቄ? በቃ ምንድናችሁ? ምን ይሻላችኋል እንዴ? አረ በመቤቴ ተው ተፋቱን፣ ተው በእናታችሁ። እስቲ አሁን ልጁ ደግሞ አንድ ነገር ቢሆን ሌላ ጦስ ታመጣላችሁ። እኛ እኮ እያባበልን ያለነው እኮ በቃ እያባበልን ያለነው እኮ እሱ ወደ ራሱ እንዲመለስ ነው guys። እሱም ይሄ አይገባውም። በቃ ማርያምን ኡስማንም ይሄ አይገባውም። እኔ በጣም ነው አይምሮዬን በጣም እያመመኛለሁ። በቃ خلاص የሰው ልጅ በጤናው እንዲህ አይሆንም። ግን ለምንድን ነው እኛን የምታሸማቅቁን? ምን አርገናችሁ ነው? ማርያምን ምን አርገናችሁ ነው? ለምንድን ነው በዚህ አይነት ልክ በቃ ጥላቻችሁ ተንሰራፍቶ እንደዚህ የምትሆኑት? حرام عليكم ያኔ ስራ በቃ የምጠሉን ትጠሉን አላችሁ። ግን አንዳንድ ጊዜም በቃ የሰው ስሜት አይሰማችሁም? እመቤቴ ለምንድን ነው እንደዚህ የምትሆኑብን? አሁን መሲ በዚህ ልጅ ላይ ምን አርጋለች? በቄ ምን አርጓል? ምን አርጋለዋል? حرام عليكم እመቤቴን እኔ በጣም ነው በቃ እንደ ዥዋዥዌ ነው የሆንኩት። ኡስማንንም አያለው መሲንም አያለው። አሁን ደግሞ በቄን ሳይ በጣም ነው የማዝነው። በጣም ነው ልብ የሚሰበረው። ለምንድን ነው እኛ በቃ ምንም ብትሆኑ እኮ እናንተ ወገኖቻችን ናችሁ። በቃ የእናንተን ስቃይ አልፈልግም።
በሌላም ሰበብ የምጠሉ ሰዎች ብትኖሩ I know የምትወዱን በጣም ብዙ ናችሁ። ግን ለምን አትረዱም? አሁን ይህ ልጅ አንድ ነገር ቢሆን ደግሞ ተመልሳችሁ ወቀሳ ልትጀምሩ ነው። ስለዚህ ተባብረን እናድነው እያልን መፍትሄ እየፈጠረን፣ ወይኔ ማርያምን በጣም እየተቃጠልኩ ያለው ሰው ነኝ። ይሄ 2 ቀን እመቤቴን አንደኛ በቃ ኡስማን ሳይ በጣም ስሜቴ በጣም እንትን ይለኛል። ማለት በቃ ሰው በጤናው እንደዚህ ይሆናል ወይ ለምንድን ብዬ በራሴ እንትን እላለሁ። በቃ ዝም ብዬ አስባለሁ። በዛ ላይ በቃ መሲን ሳስብ በጣም ነው የምናደደው። በማያገባት ጦስ እየገባች እንደዚህ እየሆነች በጣም ነው የምናደድባት። ምክንያቱም ዋጋ ከፍላለች። እመቤቴ በማያገባት ነገር ገብታ ነው። ከብሩ ባሻገር እንዲህ መታሰር ቀላል ነገር ነው እዚህ ሀገር ላይ ለሰው ብሎ በሰው ገብቶ እጭ አሁንስ خلاص መጥፎ comment አትጻፉ። ለእሱም ለልጁም አትጻፉ መጥፎ comment በቃ አትጻፉ guys፣ አትጻፉ። ለልጁም አትጻፉ፣ ለልጁም አትጻፉለት። ለልጁም comment መጥፎ ነገር አትጻፉለት። በቃ የፈለገውን ይበል፣ የፈለገውን ይናገር። ቀራጮች ደግሞ በእናታችሁ አትቅረጹ። እንደው በፈጣሪ ሌላ ቀን በቃ ሌላ ሰላም ሲሆን ቅረጹ። በቃ አትቅረጹ። خلاص ለጊዜው ተውት። በቃ ለጊዜው አትቅረጹት። ልጁን እስቲ እናረጋጋው። በመቤቴ አግዙን። በቃ ሰው ያግዘን። ሊያዬ እኔ ልጁ እኮ ጤነኛ አይደለም፣ ሁላችሁም ተረድታችኋል። አዎ አይደለም። ስለዚህ እኛ ማገዝ ያለብን በምንድን ነው? ቤተሰብ መወለድ እኮ ቋንቋ ነው። ዛሬ የጻፋችሁት comment እኮ ነገ ዋጋ እንደሚያስከፍላችሁ አታውቁም። ቁርአን አስቀሩበት። የሚወስደው ሁሉ እየጠፋ እኮ ነው። ቁርአንማ እሺ እናስቀራለን፣ ግን ልጁን ጋር የሚሄድበት አሁን ደግሞ ጠፋ እያላችሁ ነው። እንደው በመቤቴ እኔ ማርያምን ልሰራ ነበር የወጣሁት። خلاص በእናታችሁ የምትቀርጹ ሰዎች ኡስማንን ባለመቅረጽ ተባበሩን። እንደው ስንወዳችሁ፣ እንደው በፈጠራችሁ፣ እንደው በአላህ፣ እንደው
ሳሪ location ተልኮልኛል። አሁን ሄጄ አድርሼው ከራሴ አወርዳለሁኝ። የራሴን ህይወት በስነ ስርዓት መኖር የምጀምረው ከዚህ በኋላ ነው። እመቤቴ ክፉ ሰው እንደሆነ ያደረጋችሁኝ ጠብቁ።
خلاص መሲ ስሚ አዳምጪኝ። አንቺ አድርሽው ግን ማለት ነው። አሁን ደግሞ ኃላፊነት እናወርዳለን ካልን ደግሞ የሚወስደው ሰው ደግሞ እኔ ኃላፊነትን አልቀበልም ሊለን ስለሚችል እኛ እንተባበራለን። መሲ ችግር የለም። እኔ በደንብ አውቃለሁ። እኔ አንቺም አለሽ። بس خلاص በቃ خلاص እኔ ልምጣልሽ አብሬ።
No, ኧረ ችግር የለውም።
የት ነሽ ውዴ?
ታዩ መሲ አያስፈልግም፣ እንሄዳለን።
አሁን አንቺ የት ነሽ? ማን ነው የሚወስድሽ?
የሚወስድሽ ሰው አለ ውዴ?
ሶል አለ አብሮ ጠርቼዋለሁ። ይኸው አብሮኝ።
አትዝጉት፣ በቃ አትውጡ።
እደውልልሻለሁ መሲ፣ ወይ ደግሞ ከዚህ
አትውጪ፣ አትውጪ፣ ከዚህ እስከምትደርሺ ድረስ አትውጪ። خلاص እኔም አልሰራም፣ ችግር የለም። እሺ አሁን እሱ ጋር ነው የምትሄጂው? አትሄድም፣ ብቻዋን ናችሁ።
ሳሪ እዛ ሄጄ ይዤው እሄዳለሁ እና አድርሼው እመጣለሁ።
ሶል የት ነው ያለው?
ሶል እኔ ጋር ይኸው መኪና ውስጥ ነው
ያላሽ። እስቲ ሂዱ እናያችሁ። አትውጪ ወይ በሶል ግቡ። የአንቺ ስልክሽ ቻርጅ ምናምን ከዘጋብሽ በሶል አንቺ አትውጪ። በቃ خلاص። ሙኒት የት ጠፍታ ነው ዛሬ ደግሞ በዚህ ሰዓት ይጠፋ? ብዬ ለሙኒት ደውይለት።
አሁን 5 ሰዓት ላይ ነው የተኛችው ዛሬ።
ተበጠበጥን ማርያም፣ እናንተንም በጠበጥ ሰውም በጥብጠን እኛም ተበጥብጠን። ልጁ ትፈልገዋለች። መሲ አለ ብላለች። ልጁን ተወት።
ሳሪ እንዴት ዋላችሁ? ጠፋ እንዴ? ጠፍቶ ነው?
መሲ አለ ብላ ነው።
መስዬ ብቻሽ እንዳትሄጂ፣ ከ live ን ባትወጪ ደስ ይለናል።
አለ አትወጣም። እንትን አለ፣ ሶል አለ፣ ሶልም አለ፣ ሶልንም አስገባዋለሁ። አትወጣም፣ አትወጣም። خلاص እኔ ዝም ብዬ አልሸጥም። እዚህ እንትን እላለሁ። خلاص ምን ማድረግ ይቻላል guys?
እናንተም አብራችሁ እንትን በሉልን። በቃ በጸሎታችሁ በዱዓችሁ አስቡን። እሺ ብሎ እንዲሄድ፣ እሺ ብሎ እንዲሄድ በቃ።
ሰላም ሳሪዬ።
ማርቲ እንዴት ነሽ?
አሎ ጌታ ይባረክ። ቅድም ጀምሬ ይከታተላችኋለሁ። እናንተ ጋር ሳይሆን እታች ካሉት በፊት እናንተ አንድ ነገር ማለት ፈልጌ ነው። ጸጥ ብላችሁ እኮ ስራችሁ መስራት ይቻላል። በጣም ውስጤ ስላዘነ ነው በእውነት። ሁላችንም ስራችንን እየሰራን ለእኛ ተብሎ የሚደረገው ነገር የሰው ህይወት መበጥበጥ የለበትም። አንዳንዴ በዝምታ መተባበር ራሱ ቀላል ነገር አይደለም። ያልገባን ነገር ያልተረዳነው ነገር ከሆነ ዝም እንበል። እነዚህ ልጆች ስራቸውን ሱቃቸውን ትተው ለእኛ ቁጭ ብለው በዚህ ልክ ሲሆኑ በእውነት ግፍ አለው። በእውነት ልክ አይደለም።
አለ እንጀራ አለ።
አዎ አለ፣ ነፂ አለ።
ውዶቹ እንጀራ
እና የምታደርጉት ነገር comment ላይ የሰው ልብ ይጎዳል። ከታች እየተጻፈ ልጁ አልተመታሁም ብሏል እያሉ እየተጻፉ ተደብድቧል። ልክ አይደለም። ነገሮችን ለማረጋጋት at least እኛ ዝም ማለት መቻል አለብን። የእነዚህ ልጆች ህይወታቸው እየተነካ ነው። ሳራ ስራዋን አቁማ፣ መሲ እንደዚህ ሁሉ ሰው ነገሩን ትቶ ቁጭ ብሎ፣ እኛ ግን እኮ እየሰራን እኮ ነው comment የምናደርገው። ስራ ቦታ ሆነን እየሰራን እያሽቃበጥኩ አይደለም፣ እውነቱን ነው የምነግራችሁ። Whatever ማለት ትችላላችሁ፣ ግን በዝምታ ተባበሩ። አለበለዚያ ደግሞ በቃ ይሄ እርዳታ የሚባለው መተባበር የሚባለው ነገር እስቲ ለአንድ ወር አቁሙትና ህዝብ የሚሆነውን መመልከት፣ በቃ የራስን ህይወት መምራት። በእውነት ደስ አይልም። ዝም በሉ፣ በዝምታ ተባበሩ። Comment ላይ please። በተናደድሽ ቁጥር ሳሪ እንትን ባላችሁ ቁጥር ጤናችሁ ላይ ነው ጉዳት የምትፈጥሩት በራሳችሁ በህይወታችሁ። በእውነት ነው የምለው።
አታደርጊም አሁን just እዚህ እንዳለሽ
እንጀራና order ማስገባት የምትፈልጉ እኔም በውስጥ ሀይል እሺ፣ ቁጥራችሁን እያስቀመጣችሁልኝ order አስገባላችኋለሁ። እንጀራ ምናምን የምትፈልጉ እሺ።
ነጽዬ አስገቢያቸውና እዚህ ይግዙ። በቃ አሁን እነዚህ ሰዎች እኮ ሆን ብለው አጀንዳ ነው የሚፈልጉት። ችግር የለም መሲ ኦንላይን ናት፣ እንከታተላለን። ያለውን ነገር ትነግረናለች። የሚገዛ ሰው ግን ይግባ እንዴ! ስንት ቀን ሙሉ ስራ ፈታ ትቀመጣለች? ወላሂ።
አዎ እንጀራ ደግሞ አለ። በእንጀራ
ኧረ ከባድ ነው። የቤት ኪራይ አለ፣ ስንት ነገር አለ። ሁሉ በህይወቱ እኮ።
አዎ ቲክቶኩ ይጠፋል። ለልጁ ስልኩን አስረክበዋለሁ። እናቱ ጋር መደወል ከፈለገ አለቀ። ከዛ ውጭ ቁርአን ብቻ፣ ሙዚቃ የለ መጠጥ የለ። خلاص እስቲ ከሞተ ያንን አድርገን ከሞተ እንየው። ቁጭ ብላችሁ መጠጥ ስታቀብሉት የነበራችሁ ውሃ እንኳን ቀዝቃዛ ውሃ ስጡት እንኳን ተብሎ ሰው comment ሲጽፍላችሁ እንኳን ውሃ አይደለም ቢራ ነበር ስታቀርቡለት የነበራችሁት። ሰው ለመተቸት ነው የምትሮጡት እንጂ። ስለዚህ ይህ ልጅ ቲክቶክም መጠጥም አያስፈልገው። የሚያስፈልገው ቅድም ሲላችሁ ነበር አይደል? በሃይማኖት ጠንካራ ነበርኩ ሲሏችሁ ነበር አይደል? የጠጣ ሰው የልቡን ነው የሚያወራው። ስለዚህ ከዛም ሲርቅ ከሃይማኖቱ ምናምን ሲርቅ ሲርቅ ይሆናል እንደዚህ የሆነው ይሄ ልጅ ማን ያውቃል? ስለዚህ በቃ ይሄ አጅማ ነው አይደል? አሁን የምንሄደው በቃ ልጁ የተለከፉ እዚህ ቦታ ነው ታውቃለህ። የሆነ ነገር ሲከፋው እዚህ ነው የሚመጣው። በምንም ይከፋ እዚህ ቦታ ነው የሚመጣው። የማያውቀው ሰው የለም ኡስማንን እዚህ መጠጡም ያለው እዚህ ስለሆነ ከበቄ ጋር እዚህ ሲጣላ እዚህ መጣ። እዛ ግን ስለሚርቀው እዚህ ለመምጣት እንትን ይለዋል። እስቲ መጠጡና ቲክቶኩ ቀርቶበት ቁርአን ሲቀራበት እስቲ ቁርአን ተቀርቶበት የሚሞት ከሆነ ይሙት።
አስገቢው። ማሜ መጥቷል። መሲ ማሜ።
ሰላሳውን እየሄድን እኮ ነው። ሰው ተገኝቷል እንዴ? ቅድም ያው ሁሉ ስንጮት ነበረ።
ቆይ ይድረሱ guys ይድረሱ። እዛ የለም ማሪ፣ እዛ የለም፣ እዛ የለም፣ እዛ የለም። ምን ልፍታሽ ማሪ?
يلا تعال محمد، انت كمان بنروح، يعني انا بروح مستشفى. اوكي تعال بالسياره عثمان، መኪና ውስጥ ትጠጣለህ። ና እንሂድ። ኦኬ። ፈጣሪ ሆይ ቶሎ ወደዚህ መኪናውን አቅርቡ። እኔ ነኝ የጠጣሁት። እዛ በብርጭቆ አድርጎልኝ ሰውዬው። በእውነት እኔ ነኝ ታደሰ ይሙት እያልኩ
Guys ምግብ
በጣም እንደው
ታደሰ ፈርዶበት
ላታጨሳለህ መብት ነው። እኛም እኮ እንደ ባንጋሊ ነን። አይ ቆይ ሲጋራውን ይጨርስና እንትን ይላል። አረ የአራዳ ልጅ በቃ ኡስሚ አንተ እኮ አራዳ ነህ። አንዴ ብቻ። ማርያምን ማርያምን ኡስማን ጣለው ጣሳውን በቃ።
አሁን እናሲስ በሞቶ ድራን እጄን ቆርጠዋል።
No ሄደህ እዛ ትጨማለቅ በማርያም ኡስማን፣ እኔ እኮ እግሬ ተሰብሯል። ሞላ ፈጣጭ እንዴ?
ቢራ እየፈራ ነው። ቆይ ሰው ጀባን ኦፍ።
ኡስማን እንግዲህ አትጨማለቅ። ግባ። No ማንም cancel አያደርግም። ታደሰ ይሙት ታደሰን ይንሳኝ። አንተ በአባት እየማልኩልህ እኮ ነው። ያሟል እንዴ? ታደሰን ይንሳኝ እያልኩ በቃ እኔ ታደሰ ይሙት እያልኩ ማርያምን خلاص።
ኧረ እናቱ
ስማ አሁን ሙዚቃ እንከፍታለን፣ እንቀውጧለን። خلاص ቢራ ልንገዛማ ነው፣ እየጠጣን እንሄዳለን። ታደሰ ይሙት እያልኩ የለም ሙዚቃ ክፈትልን። خلاص ወይኔ ቦርሳይን አላመጣውም። ሰው ቦርሳይን አላመጣውም። ቦርሳይን እስኪ ሮጣ አምጣልኝ። አዎ ቦርሳይን ረሳሁት። ፈጣሪ ሆይ ኡስማን።
ቢራ እዚህ ያለው ሻርጃ የለም። ማዘር ማዘር አሏት ያለች እኮ።
ዝጋ። እኔ እንደ ማዘርክ ብታይን ኖሮማ እንዲህ ባላደረገ አላወራም። አዎ፣ አሁን ሙዚቃ እንከፍታለን፣ ትጨፍራለን። ምን እኮ ቢራ ታደሰ ይሙት እኮ አልኩህ። አንተ በአባቴ እየማልኩ አታምነኝም እንዴ? ቦርሳዬን ሊያመጣ ታደሰ ይሙት እያልኩህ እንዴ። No እኔ ደክሞኝ ስለመጣው ቢራውን ደፍተውት እንዳይመስልክ። እኔ ነኝ ቢራውን የጠጣሁት።
እየጠጣ እንዴት ነው የምትሰራው?
ኤምኬ ላላላ አሁን እየተወ አይደለም። ኤምኬ ያገኛል። እዛ ስራ ስጨርስ push-up ሰርቼ ዲጋፍ መትቻ የሚወጣኝ ነበር። ኤምኬ በደንብ ነው የሚያገኝ። ኤምኬ አይደለም በእጁ ኤምኬ በደንብ በእግሩ የሚመሰክር ነው።
አሪፍ
ኤምኬ
በእግሩ
አይቻለሁ ቪዲዮ ላይ በጣም ጎበዝ ነህ። ተበላሸ እንጂ በጣም የምትሰራው ስፖርት አይቻለሁ።
አሽቃበጠች። እኔ ስለሌለኝ ነው ነግሬያታለሁ። እኔ እዛ ጋር ነግሬያታለሁ። አሽቃበጥ ናችሁ
ሁላችንም በጣም እንዴ።
እኔ ሹርጣ ጠራላች ጥሪ አልኳት። እኔ ሹርጣ እኔ ወንጀል አልሰራው።
ማን?
እኔ ሹርጣ ለምን አይደለም ሲአይዲ አይመጡ
ስማ ስማ ኡስማን
ከዚህ አለቃ አለቃ የምትጫወት ግን አሽቃበጡ። እኔ ብመታው ግን ካሜራ ይታይ ነበር።
ይኸውልህ አሁን ይኸውልህ ሰው ቆይ ሰው ምን እንዳለ ታውቃለህ? ሳሪም ሁሉም ምን እንዳሉ ታውቃለህ?
ሄሉዬ አንዴ ላውርድሽ እሺ። ማርያም በቃ ያኔ አንዳንዴ እናደዳለሁ። ለዛ ነው እንጂ መቤቴን ታዛዥ እኮ ናችሁ።
ጆከር።
ጆከር ፕሬዚዳንት ነው። አልናገረውም።
Okay ረፍ ጆከር ጆከርን ራሱ ጠይቋለሁ። ጆከር no እሱ ፊት ጠይቋለሁ። ጆከር አለ። ጆከር ቅድም እዛ እጁ ላይ የነበረውን ቢራ ጠጪው ያልከኝ አንተ አይደለ?
አዎ።
Okay ይኸው እነ ሳሪ ናቸው ጠጪው ያሉት።
በቃ ከዛ በኋላ 2018 የሚመረጥ እሱ ፕሬዚዳንት ነው።
በቃ ይኸው ፕሬዚዳንት ናቸው ጠጪው።
በቃ አለቀ። Mute አድርገህ አሁን የሚወስዱብህ አብሬ አትረብሽ።
በቃ ሰማህ?
ፕሬዚደንት ተወኝ፣ እኔ ተፋታኝ። በቃ አንተ መንፈስ የሆንኩ ሰው በቃ ተወኝ፣ እንዴ ልኖርበት እንዴ እኔ
በቃ mute አድርጊ፣ mute አድርጊ ይዛችሁት።
እንዴ አሁንስ አበዛኸው።
እዛ የምንሄድበት ቦታ አለ እኮ።
ሻርጃ
አንተ ኡስማን ምንድን ነው የምትለው?
አለ እዛ አለ፣ አትረብሽ። እዚህ አይደለም። እኔ እዚህ ቦታ ቢራ አይስማማኝም። እዛ የነሳሪ የሚሸጡት ቢራ አለ። እዛ ነው ሄደን የምንገዛው ቢራውን። ከዛ ገዝተን
እረፍ፣ ምንም ነገር እንዳገዥ በቃ እረፍ።
እንዴ
የዚህ ነው ቢሮው። እዚህ አለ።
Okay፣ እዛ እኔ የዚህ ቢራ አይመቸኝም። እጅህን አቁም አርፈህ ጆከር ተናገረው።
አንተ ኡስማን አታርፍም?
በሩን አትካረፍ።
ኡስማን ታርፋለህ አታርፍም?
ጆከር በቃ በኋላ ተወኝ፣ በቃ አንተ ሰውዬ አንተ ተወኝ በቃ።
በቃ ካልሆነ ይኸውልህ ሌላ ነገር ውስጥ ልገባ ነው።
ቢራ ልገዛልህ ነው።
አድንም።
የታደሰ በአባቴ እዚህ የዚህ ቢራ አይመቸኝም። እኔ እዛ ነው ቢራ original ቢራ ያለው። እዛ ገዝተን እዛ ቀጥታ እንሄዳለን። Okay እኔ ቀይ ቀይ አይደለም፣ ቀዩ ላይ forged እና original አለው። እኔ የምገዛው ከነሳሪ ነው።
ተይ mother፣ ተይ mother፣ mother አላት እኮ ተይ mother፣ ሀበሻ ደደብ እኮ።
በቃ እረፍ እረፍ።
ሰው እያቆሰልክ mother አትበለኝ። እዛ አሁን ቢራውን እዛ ነው የምንገዛው።
ሻርጃ የለም እኔ
ማርያምን በቃ ታደሰ ይሙት። አንተ ታደሰ አባቴ ነው፣ ወላጅ አባቴ ነው።
አጅማን ርካሽ ነው እናንተ ሰዎች።
እኔ በቃ እዛ original ኡ ነው የምፈልገው፣ ጨጓራዬን ስለሚያመኝ።
እኔ እኮ ጀግና
እዚህ
በቃ mute አርጊ፣ mute አርጉ፣ mute አርጊ። እረፍ እረፍ ተብለሃል። እረፍ።
መሲ በሩን lock ያድርገው። እሺ።
አድርገነዋል እኮ እንዲህ እየታገለ እኮ ነው።
ለመሆኑ እኔ ታዋቂ እኔ በፊት
አይደለም በቃ አሁን ሙዚቃ ክፈትልን። خلاص ከብደኝ ነው እንዴ? ቢራ እንግዛ ሶል አንድ ሳጥን ቢራ እንግዛ፣ እየጠጣን ፈታ እያልን ነው የምንሄደው። ታደሰ ይሙት እያልኩ።
ተው አሊ፣ እኔ ሸላ ቤት አንተን ያመጣችሁ ተው።
ይኸውልህ ነገርኩህ እኮ ማርያም እናቴ፣ በቃ ይኸው ማርያም እናቴ አልኩህ አይደለ? ቢራ እንገዛለን። አንድ ሳጥን ስንት ፍሬ ነው የምትፈልገው? አምስት። አንተ አምስት። ሶል ስንት ነው? ሶል ፈሪ ነው።
ስለምነዳ
ሁለት ይበቃሃል። በቃ እኔ አምስት፣ አጠቃላይ አምስት። እኔ እና
ሶስት መኪና ጠዋት መጡ። ወላሂ።
ቆይ እስኪ አንዴ እኔ እናንተ አምስት አምስት 10። አንተ ስንት ነው የምትፈልገው? አምስት 15። ሶል ስንት ነው? ሁለት።
ተኛሁኝ እኔ።
خلاص።
ሹርጣ መጥቶ ነቀነቀኝ። ከዛ ብድግ ብድግ ያልኩኝ።
በዚህ ግባ በቃ እሺ። ሰው በዚህ ግባና
ይሄ ጨዋታ እንዳይሆን።
አሁን ሙዚቃ አንተ ልጅ ስነ ስርዓት ነው እንግዲህ አትሞላፈጥ። ኡስማን።
Mother mother አላት እያሉ comment ላይ mother እኮ አላት mother።
አሉክ እንደዛ።
ኮረኮር እንዴት እንደተደመርኩ።
ኡስማን ግን ለየት የሚያደርግህ አበሻ ደንቆሮ ነው። አንተ ደግሞ በቃ እንደ ሀገር አበሻ ብለህ ረጋ። አንተ ምንድን ነህ?
ተደመርኩኝ እኔ ቦታ
ውዶቼ ማሂን follow አርጓት። ማሂን።
መጥፎ አላወራችም እንጂ እኔ እናገራት ነበር። ስለኔ አላወራችም መጥፎ ነገር።
አስረግጦ ነው የሚነግርሽ።
ስለኔ ወላሂ መጥፎ ነገር አላወራችም ግን
በቃ አዲ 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 ማንኛችንም መጥፎ አላወራንም። ኡስማን ለአንተ ከማሰብ የተነሳ ነው። መቤት
ምን አደረገ? ጆከርማ መግባት አለበት።
እኮ ሚሚ።
ጆከርን
ልክ ነህ፣ ልክ ነህ። ጆከር ፕሬዚዳንት ነው። ኧረ
ያገኛችሁት?
አገኘሁት አገኘሁት።
ኡስማን።
ኧረ ፕሬዚዳንት፣ ኧረ ተወኝ ፕሬዚዳንት እባክህ። እኔ
እንዴት ነው?
እወድሻለሁ። I love, I love.
ኡስማንዬ እኔ ውድድ ነው ማድረግ።
يا أخي أمس سويت كذا يعني سويت ليش تساعدي بقى ليش؟
ትላንት ያልከኝን ታስታውሳለህ ኡስማን?
No፣ እኔ እኮ ለምን አገዝሽው?
ሀብታም ስለሆነ ነው።
እኔ ብመክር ኖሮ ግን screen ይወጣ ነበር። ለምን እንዴ ተይ እንጂ ማሚ፣ እኔ በጣም እያከበርኩሽ በዛ እኔ respect እያለኝ ለምን እንደዛ ታደርጊያለሽ? ተይ።
ልጇ ስለሆንክ ተቆጣች።
ምን አደረግኩ? ቆይ እስኪ መሲ፣ ምን አደረግኩ ትላንት?
ያ አይደለም፣ አይደለም፣ እሱ በኮምፒውተር አንስቶ እኔ ግን ካሜራ ያለ አምስቶ መገልገል እንደዛ ወታደር እንደዛ አይደለም። እንደዛ ከሆነ ጨለማ ይወጣል። እኔ ከፈለገኝ ማለት ነው። እኔ ግን ልሰራ የመጣው እዛ ሀገር አለቀ በስ።
ኡስማንዬ፣ አንድ ነገር ልንገርህ። ሀብታም ሁንና አሁን ID ተሰጥቶሃል። ሀብታም ሁንና መጥቼ እንዴት እንደማሽቃብጥልህ ታያለህ። እሺ።
ለዛ እኮ ነው የምወድሽ። I love you, I love you።
አሽቃብጥልሃለሁ። በጣም ነው የምወደህ እኔም።
Yeah፣ በደንብ understand፣ እኔ እንዴት እንደምወድሽ።
ትቀበለኛለህ? አላይን ስመጣ።
በጣም ነው የምወድሽ። በጣም I love you, I love you ማሚ፣ I love you ማሙኒት ላ ማሚ፣ I love you ወላሂ።
አንተ ስልኬን
ኡስማን፣ አላይን ስመጣ ትቀበለኛለህ?
መሲ፣ መሲ።
ባልትና ተይ፣ እየሰማሁሽ ነው። ደግሞ human hair መሸጥ ጀምረሻል። ምንድን ነው? እየሰማሁሽ ነው።
ስማ ስማ ኡስማን፣ እመቤቴን ነው የምልህ። አረጋሽ ትሙት ነገ ሌላ ቀን ሁኖ ተስተካክለህ ከዚህ ነገር ወጥተህ በስነ ስርዓት ህይወትን መርተህ ወልደህ፣ I mean አግብተህ ወልደህ እንደምናይህ በጣም ተስፋ አለን። ማርያምን ነው የምልህ።
እኔ እኮ ሳሪ የምወድሽ ምክንያት ነው። እኔ እኮ አልተናገርሽኝም፣ ግን አንቺን እኔ አንድ ቀን ስለ አንቺ ስምሽን አንስቼው አላውቅም። ግን አይደለ በቃ ስለ መልካም በቃ እንደ ሳሪ መልካም ሁኑ በቃ።
ይኸውልህ ማርያምን ነው የምልህ። ማርያምን ልንገርህ፣ እኔ እመቤቴን ነው የምልህ። ማንም አይጠላህም። አንተ በጣም እድለኛ ነው ኡስማን። እመቤቴን ነው የምልህ።
ሳሪ አንድ I love you ሳሪ፣ እወድሻለሁ።
ይህ ሁሉ ሰው
አንድ ቀን ብትናገር አንቺ ጎንደር ልጅ፣ እኔ ወልቃይት ልጅ፣ ቅርብ ነን፣ 200 ምናምን ኪሎ ሜትር ነው። ግን እኔ አስረገርግሽ ነበር፣ አስረግጬ ነው የምነግርሽ። ስሚኝ ሳሪ፣ ግን እኔ አንድ ቀን ተናገረኝ አታውቅም። ስለምወድሽ ነው ሳሪ።
ማሚም ደግሞ ማርያምን ኡስማን በጣም ነው የምትወድ። እመቤቴን ነው የምልህ።
እኔም ስለምወዳት እኮ ነው፣ በጣም ነው የምወዳት ማሚ።
እንደዚህ
I love you so much። በዛ አጋጣሚ I love
እኛም እንወዳለን ማርያምን። እንደው ፈጣሪ ታያለህ። ቆይ ነው የምልህ ኡስማን። እሺ እሺ በለን ብቻ እንደዚህ አርግ ስንል እሺ በል፣ እሺ እሺ በል።
ስለኔ መጥፎ እናታወሪ ሁሉ ጊዜ እንደዚህ ቀጥይበት ሳሪ። ሁለት
መቼም አናወራም። ማንም አያወራም። ማንም ማርያም ማንም
أنا بحبك يعني أنا بحبك.
እኛም እንወዳለን። እመቤቴ በጣም
I love you, I love you ሙኒ፣ يلا ሙኒ፣ ሙኒት፣ አንደኛ ሁሉ እና ማሚ ማሚ።
ማሚ ተው፣ እኔን አትወደኝም። ተው ማሚ ብላ አንጀቴን አትብላ።
ማሚ።
ሁሉ ጊዜ መውደድ አንደኛ መውደድ ማሚን ነው።
ኧረ
ማሚ ማሚ ይላል።
I love you። አሁን ግንባርሽ ነው የምስመው። I love you ወላሂ።
ታውቂያለሽ።
አሁን ደግሞ ማነህ ኦስማን፣ መሐመድ ሜዳ እንዳታስቀይመው እሺ።
እሺ በል።
እንደው በዓል ላይ ይዤሃለሁ። ወይኔ ቁርአን ሲቀራ ሰምታችሁታል? ወይ ድምፅ፣ ወይ ድምፅ! እንደው አንተ ሲጀመር ሰይጣን ይሄን ፈርቶ ነው በእንደዚህ አይነት እንትን የያዘህ። ኡስማን ድምፅህ እንዴት
ማሚ እኛ እኮ መሐመድ ጋር ለምንሄደው እኛ እኮ ልንዝናና ነው የምንሄደው። ማሚ ተይ እንጂ።
እኔ እኮ በጣም ነው የምወድሽ።
ፈታ ልንል ነው እየሄድን ያለ ነው።
ያለ ፍቅር እኮ በጣም ነው። I love you so much።
እንደዚህ እያልክ ነው አይደለ? ትላንት በቄን እንደምትለው
አለው እንዴ?
ይኸውልሽ ይለዋል በአይኑ እንዴት እንደሚለው እኔ እብድ የሚያደርገኝ እኮ እንደዛ እያለ ነው።
ሁለታችሁ I love you።
ቆይ ካሜራ ከፍቼ አሳይሻለሁ ማለት እንደሚል።
ነው ቅራ እስኪ።
ኧረ ተይ ከዚህ ጋር።
ቅራ ልካ እራሱን ያለው ቅራ። አዎ ሱረቱል ቅራልን የላ።
ሱረቱል ሙልክ በይ አንቺ ኦርቶዶክስ ሱረቱል ሙልክ በይ።
Okay ሱረቱል ሙልክ የላ።
ሱረቱል ሙልክ ማለት ተባረክ ማለት ነው።
ተባረክ የላ ቅራልን።
ትክክለኛ ኦርቶዶክስ
አዎ በቃ አሁን እኮ እያልኩ አሁን እዛ ጋር ያዘዝኩን